ኢትዮጵያ የአፍሪካ ታሪክ ማህደር። የክትነሽ በጥንታዊትና ታሪካዊት ሀገረ ኢትዮጵያ እንደ አሁኑ የአየር፣ የባህር፣ የየብስ ትራንስፖርት ባልነበረበት ወቅት የዘመኑ ንግድ ሥራ ከጠረፍ እስከ ጠረፍ ይጧጧፍ እንደነበር ከታሪክ መዛግብት እንረዳለን። ሲራራ ነጋዴ እየተባሉ በሚጠሩ ተጓዥ ነጋዴዎች ሰፊ ንግድ ተካሂዷል። አሁንም አለ። ነጋድራስ ባንቲዋሉ ብዙነህ ከሲራራ ነጋዴዎች አንዱ ናቸው። ነጋድራስ ምንም እንኳ ሲራራ ነጋዴ ቢሆኑም የዘመኑ ሳይንሳዊ ስልጣኔ ወደ ሀገራችን መግባት በጀመረበት አካባቢ በመፈጠራቸው ለአዲሱም ንግድ እምብዛም እንግዳ አልሆኑም።
ቤቴ ጥላ ከለላይ፣ ቤቴ ዞሮ መግቢያዬ። ተመስገን አምላኬ ተመስገን፣ በሰላም ያገባኸኝ አምላኬ ተመስገን ተመስገን ተመስገን። ደህና ናችሁ?
ደህና ነን፣ እኛ ደህና ነን። አንተ ደህና መጡ?
እንዴ ክብሩ ይስፋ ለመድኃኒዓለም፣ ክብሩ ይስፋ ለመድኃኒዓለም። ደህና መጣሁ፣ ደህና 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 መጣሁ። ማነህ? ደስታ ደስታ ደስታ።
ደስታ።
አቤት።
ምነው ና ሰማኸኝ?
አቤት። አቤት።
እባክህ ጭነቱ እንዲራገፍ አድርግ። ለከብቶቹም እንክብካቤ ይደረግላቸው። ለጎረቤቶቼም በሰላም መግባቴ ነገር ለወዳጄ ለግራዝማች ወርዶፋ የሚላክበት ቤቱም ጥሩ ሆኖ ይዘጋጅ። በል ሂድ።
እሶሳ እንዲያው ጤናዋን ከረሙ? ጉዞሳ እንዴት ነበር?
አይ ሸጋ ነበር፣ ሸጋ ነበር።
ምን ይጎለዋል? የነጋዴ ቤቱ በየደረሰበት ነው አሉ። ስንቁን ሳይዝ አይወጣ።
በይ በይ፣ ይልቅ አሽሙርሽ ቆይና ገላዬን ልተጣጠብ። በእውነት ይኸው ሰውነቴ ሁሉ ቀንቅኖኛል፣ ላበላብ ሆኛለሁ። ለሚያዩኝ ሰዎች፣ ሊያዩ ለሚመጡ ሰዎች ቤቱ ጥሩ ሆኖ ይዘጋጅ።
ምን ችግር የለ፣ ሙሉ ቤት ነው።
ሆኖም ከማናቸውም ሰው ጋር የምገናኘው ሰውነቴን ተጣጥቤ ትንሽ አረፍ ካልኩ በኋላ ነው። አንቺ በበኩልሽ የግል እንግዶችሽን ማስተናገድ ትችያለሽ። በይ አሁን ለጊዜው ነይ እንሂድና ገላዬን እጠቢ።
እኔ ግዴ ንክችም አላረጉ። የስንቱ ገላ የነካ ገላ ሁሉ አጥብ ሞት ይሻላል። ኧረ እንዴት እንዴት አዩኛ። ያቺ ወስክትሏት የሚሄዷት እሜት የተጠራሁ
እና አታጥቢኝም?
አላጥበሁም። አሁንስ እንደ እናትህ አዩኝ።
በይ በይ፣ በቃሽ በቃሽ በቃሽ። እኔ እንዳንቺ አልናገርም። ከንትርክ ወጥቼ ንትርክ ውስጥ አልገባም። እኔ እንዳንቺ አልደላኝም። እንደምታጠብ እኔው ራሴ እታጠባለሁ። ተይው።
ምን ሆነዋል? ያለውንም የተቀለበ ምጉት መስለዋል።
ኧረ በዘንግዳ እንዴት አይነት ነገር ነው ዛሬ ደግሞ!
ይሄ አንቺ ስንቅነሽ ስንቅነሽ፣
እመት እመት።
በይ ውሃ ይዘሽ ነይና ቶሎ እግሬን እጠቢ።
እመቤቴ፣ አገልግል ተሸክሜ ለአገር ስዞር ትከሻዬ ውልቅ ብሏል። ትዝ ይሎት እንደሆን ከየቀደም ጌሾ ስወቅጥ የወለቀው ትከሻዬ ወጌሻ አላየውም። ስለዚህ
አላጥብሽም ለማለት ነው ዳርዳሩ።
እመቤቴ፣ አሁን ከሸክም ጋር ከመንገድ ገብቼ በላይ ህመምተኛ ሁኜ ጤነኛ እንኳን ብሆን ሊያዝኑልኝ አይገባም?
ኧረ ነጋድራስ ማን ሲያጥባቸው ከረመ?
ደስታ ነዋ እመቤቴ።
እሱ ላይ ማን ፈረደበት? አንቺ አጉራሽና ጎራሽ፣ ደስታ እግር አጣቢ። ነጋድራስ ከአንቺ ጋራ የፈለጉትን ሲሰሩ ሲበሉ ሲጠጡ ደስታ እግር ሲያጥብ ያንቺንስ እግር አላጠበም? የእኛ እመቤት
ምን ማለት ሆኖ እመቤቴ?
ደግሞ ምን ማለት ሆኖ ትለኛለች እኮ። በአሁን ቶሎ ሂጂና ላሞች የሚያልቡትን እርጂ።
እመቤቴ እንዴ አሁን ከመንገድ መግባቴን ዘነጉት ልበል? አረ ይዘኑልኝ። ገና ቂጤ እንኳን አላረፈም። ያን ሁሉ ረጅም ጎዳና የተጓዝኩበት እግሬ ይንቀጠቀጣል። ጭኔ ሁሉ ተላልጧል።
ቂጤ አላረፈም፣ ጭኔ ተላልጧል። እና ቢላጥ ቢገሸለጥ እኔን ይመለከተኛል?
ልረፍ ማለቴ ነው።
ማረፍ እዚያው፣ እረፍት መጠየቅ ነጋድራስን ነበር። አሁን ይሄ ለእኔ የሚወራ አልነበረም። ተደፋፈር አይደል እንዴ? በአሁን ከፊት ሂጂልኝ። እንዲህ ነችና ጭኔ ተላላጠ ትበል። ምን አጠፋሽ አንቺ? የሚያዋርዱኝ ባለቤቱ። ቆይ እኔስ ደስታ አድርጎ ያጥብልኛል።
ይገርማል እኮ ይገርማል፣ ይገርማል። እስቲ ይህን ያህል ዓመት ይህን ያህል ዘመን አብረን ኖርን፣ ወለድን፣ ከበድን፣ ብዙም ሀብት አፈራን። እስቲ አሁን እኔ በዚህ ዕድሜ የመበሳጫ የብስጭት ጊዜ ነው። ለእሷስ ቢሆን የቅናት የጥርጣሬ ዘመኗ ነው።
አባዬ
የት ነበር? ከየት ነው የምትመጪው? እናትሽ የት ነች?
ከግራዝማች ወርዶፋ ቤት የተላከ መልእክተኛ ታነጋግር ነበር።
የምን መልእክተኛ?
መታችሁ ጸበል ቅመሱ ብለዋል ሲል ነበር።
እሱ ራሱ ነግሮን ሄዷል ብለሽ የለም እንዴ? ደግሞ ምን መልእክተኛ ይልካል?
እኔ እንጃ፣ በፈረስ እየጋለበ መጥቶ ነግሯት ሄደ።
ግባማ አላለችው።
አልሰማኋት።
ለመሆኑ የትኛው አሽከሩ ነበር የመጣ?
ያ ከሳቸው ጋር የማይለየው።
አሁን ታዲያ እሷ የት ነች?
ላይ ቤት ናት።
ምን ትሰራለች?
ምንም፣ ወተት የሚሸጡት ጋር ቁጭ ብላለች።
አቤት አቤት! አጉል ጠባይ፣ አጉል ጠባይ።
ልጥራት?
ኧረ ነይ ቁጭ በይ አንቺ፣ ነይ ቁጭ በይ።
ጌቶች እንግዳ መጥቷል።
የምን እንግዳ?
ከሊቀ ጠበብት አካሉ ዘንድ ተልኬ ነው ይላል።
ከሊቀ ጠበብት አካሉ ዘንድ?
አዎ።
በይ አንቺ ሂጂ ወደ እናትሽ፣ እናትሽ ጋር ሂጂ፣ ሂጂ፣ በኋላ ትመጫለሽ። አስገባዋ አስገባው። ሊቀ ጠበብት አካሉ ደግሞ ምን ሆኖ ይሆን? እንዴት ከርመሃል? ደህናም አልሰነበት? ጤናህን ደህና ነህ? ከዚህ በፊት አይቼህ አውቃለሁ።
አይ አያውቁኝም ጌታዬ። ለመጀመሪያ ጊዜ ነው ያዩኝ። መልእክት ላደርስ መጥቼ ነው።
ምን መልእክት ይዘሃል?
ሊቀ ጠበብት አካሉ ይህንን ደብዳቤ በእጃቸው እጅ ነስተህ ስጥ ብለው ልከውኝ ነው።
ማለት አምጣው አምጣው። ተነስ ተነስ። ታነባለህ?
አይ አላነብም። አባቴ ከቤት ከወጣህ የሰው ዓይን አጓጉል ነው ብሎ ደግሞ የስለት ልጅ ስለሆንኩ ከቤት ሳልወጣና ሳልማር አደግኩ። አሁን አሁን ነው ከቤት መውጣት የለመድኩት።
ወይ አገጣጣሚ፣ ወይ አገጣጣሚ! አባትህ የኔ አባት ቢጤ ነበሩ ማለት ነው። ይኸውልህ እኔም በአንተው ተመሳሳይ ምክንያት ነው ሳልማር የቀረሁት። ያው አሁን እንዲህ ከሰዓት ጠቆርቆር ብዬ ብታየኝ በልጅነቴ እንደ ግብጥ ነበር የማበራ። በል ማነህ ደስታ፣ ዋናው እልፍኝ አስገባና የሚበላውና የሚጠጣው ይቅረብልን።
አቤት።
አይ ቸኩላለሁ ጌታዬ። ሊቀ ጠበብት አካሉ መልሱን በናፍቆት ነው የሚጠባበቀው።
እንዴ ቢሆንስ ታዲያ ቢሆንስ ቀስ ብለህ ወረቀቱ ተነቦ መልስ ተጥፎ ይዘህ ትሄዳለህ። እንዴ ምን አስቸኮለ? በል ዋናው እልፍኝ አስገባና በደንብ መስተንግዶ አድርግለት። በዚያው እግረ መንገድህን ግራዝማች ወርዶፋን ጥራልኝ። ታገኘኸውም ደብተራ ከልክሌ ቢሆን ጥራው።
ደብተራ ከልክል እዚህ ደጅ አሉ እኮ።
ኧረ አስገባዋ አስገባው ማለት ያ ሂድ ሂድ ሂድ፣ እልፍኝ ግባ፣ ሂድ ሂድ። አይዞህ ጎሽ። አይጥሁህ አይጥሁህ፣ ባቄላ ባቄላ ካክል የለም ታዲያ ምን ያደርጋል? እኔም ፍጥጥ እሱም ፍጥጥ። ምን ይሆን የጣፈልኝ ለመሆኑ?
እንዴት አደሩ?
እንዴት አደርክ ደብተራ?
በረቱ?
ደህናም አላደርክ?
ደህና መጡ ጌቶች?
ደህና እግዚአብሔር ይመስገን ደህና። ለካ እኔ ደግሞ ስፈልግ ለካ አንተ እዚሁ ኖረሃል።
አዎ፣ ከቤተ ክርስቲያን መልስ እንዲያው በረቱ ወይ ደህና መጡ ወይ ልል ጎራ አልኩና ደስታ ከእንግዳ ጋር ናቸው ሲለ ጊዜ ደጅ ስልከሰከስ ቆየሁ።
አይ ማለፊያ ነው ማለፊያ ነው። እኔ ደግሞ አየህ ሳስብህ ሌሊቱን ሙሉ ሳስብህ አደርኩና ሲነጋጋ ደግሞ እንደው አንተን የሚያስፈልግ ጉዳይ አጋጠመኝ።
ምን ነው ደህና ጌታዬ? በደህና?
አይ ነገሩ እንኳን ምንም ይሄን ያህል አይደለም። እስቲ እንካ ይሄን ወረቀት አንብብና መልሱንም ጥፈህ እንድልክ።
እሺ፣ ታዛዥ ነኝ ጌታዬ።
ማነህ? ደስታ ደስታ ደስታ!
ደስታ ደስታ፣
አቤት አቤት።
ኧረ ተው አንተ ሰውዬ ተው፣ አታድርቀኝ ተው። እንዲሁ ከዚህ ወጣ ስትል ሴቶቹ ጋር ማድቤት ውጥት በል በቃ አሁን ለደብተራ የሚጠጡ አምጣለት።
አይደለም ስራ ይዤ ነው ጌታ።
ያንተ ስራ ዘላለም አያልቅም።
ከቤተ እግዚአብሔር ገና መምጣቴ ነው።
አየህ ደብተራ፣ ከሊቀ ጠበብት አካሉ ጋር አብረን ያደግነው ለብዙ ዘመን አብረንም ኖረናል።
እሺ።
አየህ እሱ አባቱ ቄስ ናቸው። እዚያው ቤት ውስጥ ፊደል ቢጤ ያቀማመሱት ጣመውና ተለያየን። እሱ ገዳም ለገዳም ሲዞር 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 አደገ። ያው እንደምታየው ሊቅ ሆነ። ምን ነው ተው እንጂ ብቻህን አታንብበው፣ ለእኔም አሰማኝ። ለካ ምስህን ስላላገኘህ ኖረዋል።
ዝጦማር ዘተፈነወ ይብጻሕ ኀበ እኆ ወፍቁሬ ነጋድራስ ባንቲዋሉ ብዙነህ
አይ ምን ነው ደብተራ ደብተራ፣ አሁን ፈኖ ፍቁሬ ምና የምትለውን እሱ እንዳሻህ እኔ በሚገባኝ ንገረኝ።
ይላል። እተረጉምልዎታለሁ።
በላ ታዲያ አሁን ያኛው ለእኔ ምን ይሰራል?
ይድረስ ለውድ ወዳጄና ወንድሜ ለነጋድራስ ባንቲዋሉ ብዙነህ፣ እንደምን ከርመሃል?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እኔ ኃያሉ እግዚአብሔር ይመስገን ደህና ነኝ።
ሰይ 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 ሰይ።
ውድ ወዳጄ ሆይ ይህንን የጻፍኩልህን ወረቀት ለብቻ እንደምታስነብበው እተማመናለሁ። ምክንያቱም ሚስጥር የባቄላ ወፍጮ አይደለም ብዬ ብዙ ጊዜ አጫውቻለሁና።
ደብተራ ደብተራ ቆየኝ። ማነህ ደስታ? ውጭ ቆይ እስኪ ወደ ውጭ።
አቤት።
ጅሬ ከልጅነቱ ጀምሮ እንዲሁ ምስጢር ማጠበቅ ይወዳል። በእጄ
ውድ ወዳጅ ሆይ ይህንን ወረቀት ያመጣልህ ጉብል እንደምታየው ሁሉ መልከ መልካም፣ ባለባበሱ፣ በአቋቋሙ፣ በአቀራረቡ፣ በጠቅላላ በአቋሙ የሚያስጠጉት ዘመድ የሚያደርጉት ነው።
ወሽ ወሽ ማነህ ደስታ ደስታ ደስታ።
ደስታ ይጠራዋል።
ኧረ ተው ደብተራ ይመጣል።
ደስታ
ምን ሰማኸኝ?
ይጠራዋል።
ያሁን እልፍኝ አስገባው ያልኩህ ጉብል አደራህን በደንብ አድርገህ አስተናግድልኝ። እንዲሁ በደንብ አድርገህ አስተናግድልኝ። ለመልከ መልካም ጉብል ለጨዋ ልጅ የሚገባው ክብር ሁሉ እንዳይጎድልበት አደራህን አደራህን።
እሺ ጌታ፣ እሺ፣ ግድ የለዎትም።
ደስታ ወደ እንዳትሰማኝ። በል ይቅርታ አቋረጥኩ።
እሺ።
ቀጥል።
በሚኖርበት አካባቢ ኩሩ የኩሩ ኩሩ ማናለብኝ ባይ የተከበረ ወጣት ነው። ጎልማሶች ለጓደኝነት፣ ወይዛዝርት ለወዳጅነት፣ ቆነጃጅት ለጋብቻ ይመኙታል።
አዎ አዎ አዎ፣ ደብተራ ላይ ይኸውም እንጂ ያስታውቃል። ይኸው አይኑ ብቻ የብር ጉልላት የብር ጉልላት ያህላል። በታየው ኧረ ጥሩ ለዘር የሚሆን አውራ ነው። በል ቀጥል ወዳጅ፣ ቀጥል ቀጥል።
ያም ሆነ ይህ የኔን ያህል የሚያውቀው የለም። እሱ ግን እንደማላውቀው አድርጎ ነው የሚያውቀኝ። ስለ አንተና ስለ ቤተሰብህም አበጥሮ ያውቃል። ብዙ አጫውቶኛል። ፍላጎቱም አንተን እንዳማልደው ነው።
እንግዲህ ላይ ላዩ ይህን ይመስላል።
በእጅ
ውስጥ ውስጥ ለኝ ይሆናል። ውስጡ ባዶ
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 በእጅ ቀጥል ቀጥል።
ባዶ። በሕይወቱ እውነት ተናግሮ አያውቅም። በአጋጣሚ እውነት እምላሱ ላይ ብታርፍ እንኳ ይተፋታል እንጂ አይውጣትም።
እኔ አሁንስ ህልምን የመሰለኝ እንዲህ። እሺ በእጅ
ራስህ እንደምታየው ሁሉ የማይጽፍ የማያነብ በጣቱ የሚፈርም ቂቅ ያለ መልከ መልካም ጨዋ መሀይም ነው።
ሄደ ይሄ ደግሞ መሀይም ዘላለም ይሄን ፊደል ቆጠራውን እንዲያው ቁም ነገር አድርጎ ፊደል መቁጠር ብር መቁጠር አደረገው። እንዲህ ጉረኛ
እዚህ ላይ ደግሞ ቆይ ወንድሜ ሆይ እዚህ ላይ አንተንም የሚመለከት አባባል ስለሆነ ቅር እንዳይልህ።
ምነው ደብተራ እሱን ዝለልና ወዲያ ዝቅ በል እለፈው እሱንና ዝቅ ብለህ አንብብ።
እሺ እሺ።
መሀይም ይላል።
የእጅ አመልማ የዘር ማንዘሩ ነው። በመተት በጥላ ወጊ በመስተሃምም በአንደርቢ የታወቀ ቤተሰብ ነው።
እንዴ ታዲያ እኔ ምን ላድርገው እኮ
አመጣጡም ያንተን ልጅ መደምደሚያን ሊያገባ ባደረበት ጉጉት እኔ እንዳማልደው ነው። ይህንን ወረቀት ለአንተ ሰጥቶ ልጅቱንም እግረ መንገዱን በቅርብ ለማየት ነው።
እኔ ጠፋሁ።
አማላጅ እንደሆነው በአባቱ በኩል ጠየቀኝ።
በእጄ
እኔ ግን አማላጅ ልሆነው እንዳይመስልህ፣ እንዲያው ጉደኛውን ከነነፍሱ ልኬልሃለሁና ይኸው።
በቃ በቃ ደብተራ በቃ በቃ እኮ ነው የምልህ።
በተረፈ ስንገናኝ ሁሉንም በሰፊው እንጨዋወት።
ደስታ ደስታ በቃ በቃ ደስታ
ልጨርሰው። ደስታ
አቤት አቤት።
ደስታ ና ያሁን እልፍኝ አስገብተህ በደንብ አስተናግድልኝ ያልኩህን ሰለንዳኒ ሰላቢ አይኔ ሳያየው የልጄንም አይን ሳይ አስወጥተህ በውሻ አባርልኝ።
ይህ አሁን እልፍኝ በደንብ አስተናግደዋል።
አዎ አስወጣልኝ። ይሄ በገዛ እጁ ሞቱን በኪሱ ይዞ ለሚያንጠለጥለው ለሚሰቅለው አምጥቶ በገዛ እጁ የሚሰጥ ምንድን ነው ያለው ቅድም?
መሀይም
ማይም እውነትም እንዲሁ ድብን ያለው ተኔ ባሰው ማይም ነው። አስወጣልኝ ወዲያ።
ወይ ጥጋብ፣ ኧረ ጥጋብ ጥጋብ ነው። ወይ ጥጋብ፣ ወይ ድፍረት፣ ወይ ጥጋብ፣ ወይ
ወይ ወይ ወይ የማይበሉት እህል ካፈር እኩል ነው ይባላል።
እንዴ! እንደው ጌታ ይሄንን መቼም በእውነት ነው የምለው፣ ወላዲተ አምላክ እንደው አጋድሞ 40 መግረፍ ነበር።
ኤዲያ እኔ እሱን ስደበድብና ሳስደበድብ አልገኝም።
ወላዲተ አምላክ
ለእሱ ክብሩ ነው። ይኸው ውሻ ተለቆበት ሲባል ውሻነቱን ይረዳዋል።
አይ ቢሆንም እንደው ጌታ የሰው ርኅራኄ ነው እንጂ ለእንዲህ አይነት ባልጌ ኧረ ጅራፍ ነበረ ዋጋው። ወላዲተ አምላክ አዎ።
ወይ ጥጋብ፣ ወይ ጥጋብ፣ ወይ ጥጋብ፣ ወይ ጥጋብ። ደስታ ደስታ ደስታ
ደስታ
አቤት አቤት።
ና እንዴት ሆነ?
ኧረ እሱ ከሰው የተፈጠረም አይደል ጌታዬ፣ ከሰው የተፈጠረም አይደለም።
እንዴት እንዴት
እንዴ እርስዎ እንደ ላኩኝ እንደው እኔም ቆጣ ብዬ ነበርና የሄድኩት። በሩን ከፈት አድርጌ ሰውዬ በል አሁን ከዚህ ሹልክ ብለህ በአስቸኳይ እንድትጠፋ ተብለሃል ስለው ጊዜ ሰው መሆኑ ቀርቶ እንደው ጥንቸል ሆኖ ቁጭ አለ።
በእጅ
ሰዓሊ ለነ ቆይ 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 የምልህ ደስታ እንዴ ቆይ ችሎ መኖር እንደው አልቦጫጨቀው።
እስክፈታውም ጊዜ አልሰጠኝም ደብተራ ድራሽ ነው የጠፋው እኮ ነው የምላቸው።
ወይ በል ተቃጠልኩ። በል እስኪ የምጠጣው ስጠኝ። ወይኔ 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 አንተ ያሉ ብዙ ነህ። እንዲህ ማንም መጫወቻ አድርገኝ፣ እንዲህ ማንም መጫወቻ አድርገኝ።
አይ ተውት፣ አንዴ ከሆነ ምንም አይደለም። ተውት።
ተይ እንግዲህ ማነህ ደስታ?
ደስታ ነው።
ምነው ልጄ፣ ምነው ልጄ?
አቤት።
ወይ እስቲ ለደብተራም ድገመው። ይልከፍሻ ይልከፍሻ አምጣው እስቲ እሱ ይልከፍሻ። መቼም እሷ ባትለክፈኝ ኖሮ መች ለዚህ ሁሉ ደርስ ነበር። አይ አይ ይልከፍሻ
ምንድን ነው ጌታዬ?
የእመቤቲቱ ነገር ነዋ።
አልገባኝም።
ምን እባክህ ሰሞኑን ይጀማምራት ወይ ቀደም ብሎ ምንም የገባኝ ነገር የለም። ይኸው አትስቅ፣ አትናገር፣ አትጋገር፣ አታወራ የሆነችውን እንዲያው የቀመሰችውን ምን አዚም እንዳዞሩበት እንጃ።
ቆይ እመቤቴም ማለት ሆኖ እንዴ ምን ነካኝ ነው የሚሉት?
ይሄ ደግሞ ሌላ ማን ይመጣል? እንጃ እንጃ።
እንዴ
ያው እንደምታውቀው እኔ ገና ሰሞኑን ከመንገድ መግባቴ ነው።
አዎ
እንዲያው ይኸው ላቅፋት ጠጋ ስል እንዲያው ሸሸት ሸሸት ማለት ይጀምራለች።
አዎ።
እስከዚህ ድረስ።
አዎ አዎ፣ መኝታ ላይማ እንዴ እንዳንድ አባ ጨጓሬኩት ደብተራ ወደዛ።
እሺ፣ ኧረ ጌታዬ
ኮስኮስ ከልትለኝ ምንም አልቀራት።
እውነቷን ነው። እኔ የምለው የለም እንዲያው ጌታ እኔ አይመስለኝ። ወላዲተ አምላክ በጣም እኮ ነው የሚወደው። እንዲያው ምናልባት ቀንቶ እንደሆነ
ደብተራ
ቀንቶ እንደሆነ።
እሷ ናት አሁን በእኔ የምትቀና ደብተራ፣ እሷ ናት አሁን በእኔ የምትቀና በዚህ እድሜዋ።
አይ መቼም ያው እንደ ልማዴ ወይንም ላጨዋውታቸው ሞክራለሁ።
አዎ አዎ፣ መቼም ያንተን ጨዋታ ያንተን ቀልድ እናንተንም አጠግበውም ነበር።
እኔም እኮ በጣም ወዳቸዋለሁ።
አዎ አዎ፣ ታከብራታለህ።
በጣም አከብራቸዋለሁ።
አዎ መቼም ደብተራ ዛሬ በምንም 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 ብለህ እንደው በላይ ጠጋ በልማ፣ ና ና፣ ይኸው በምንም በምንም ብለህ እንደው በላይ በታችም ብለህ እሷን ካሳክልኝ የዘሌዳው ጊዮርጊስ አይለመነኝ ሰጋር በቅሎ ነው።
እንዴ ኧረ ይተው ነገር እንዴ!
ወላዲተ አምላክ።
ኧረ ይተው እንደው እስቲ ዘልዳውን ይበሉ።
የዘሌዳው ጊዮርጊስ አይለመነኝ እያልኩ።
ደብተራ ከልክሌ በጠዋት የቀን ነው። እኔ ደግሞ እኔ ጊዮርጊስ ባሪያ ደግሞ እውነቱን ልንገረው እሳቸው እኔም ከማሳቅ አልፌ ፍንድሽ ድሽ ነው የማደርጋቸው። እንዴ ወላዲተ አምላክ እንደ ልደታ ቆሎ እንደው ፍክት እያሉ እየተፈናጠሩ ሰው ላይ ልጥፍ ፍክት እያሉ እየተፈናጠሩ ሰው ላይ ልጥፍ እንዲሉ ባላደር ደብተራ ከልክሌ ብለው ሁለተኛ እንደው በአደባባይ ስሜን አይጥሩት።
አተው።
ወላዲተ አምላክ ወላዲተ አምላክ።
ይኸው ደብተራ እና ኋላ አለ ሰውየው ታሳፍርሃለች።
ግድ የለዎትም። አይ ግድ የለዎትም።
ጨከንክ።
ግድ የለዎትም።
በል እንግዲህ እሷም ወጣ ብላለች ስትመለስ እኔ እናንተም ና ወደ ከብቶቹ እንሂድ።
እሺ።
በዛውም የምትሸለማትን ሰጋር በቅሎ ታያለህ።
እሺ።
የዘሊዳው ጊዮርጊስ አይለመነኝ ብያለሁ።
ግድ የለዎትም።
ነገርኩህ።
ዘሌዳው
በእውነት ነው። እኔ ባንተ ብዙ ነኝ። ና ና ና ና እኮ ነው የምልህ። እንዲህ በዋዛ ልንላቀቅ ና።
በስመ አብ! ስንቅነሽ ስንቅነሽ፣ ጆሮዋን ወጥፈዋለች። እናንተ አንቺ ስንቅነሽ፣
እመት።
ጉሮሮሽን ይዝጋው።
እመት።
አሁን ይህን አጥሚት ብላችሁ ታቀርቡልኛላችሁ? እንደው አንደኛውን እንደው አብሲት አጠጡኛ። እኔ የምለው ባለቤቱ እንዲያው አቁስሏት አንጀቷ አይረር ብለዋችኋል ወይስ እንዴት ነው?
መቼም እመቤቴ እኔ አቅራቢ እንጂ አብሳይ አይደለሁም።
አዎ ማይሙት ሳትቀምሽ ነው የምታቀርቢልኝ?
እሱማ ቀምሼ ነው።
አዎ አንቺ ቀምሰሽ አጣጥመሽ ትራፊሽ ለእኔ ይቀርባል። ምን ይሁን?
እርስዎ ካልፈቀዱ መቅመሱንም እተዋለሁ።
መቅመሱንም ትተያለሽ። አዎ በአሁን ይሄን አብሲታችሁን ይዘሽልኝ ሂጂ። እንዲያው ለመሆኑ የጨመራችሁበት ማር ለእኔ የሚሆን ነው?
ያው ለጌቶች ከሚቀርበው ነው።
እስከዚህ አደጋጃሽን ሳላጠፋው አሁንማ እኮ እናንተ አነጠነጠች እንዲያው ሆ።
ደብተራ ና ግባ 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 ግባ። በእግዚአብሔር
እመቤቴ ወይዘሮ የክትነሽ ሰላምታ የማቀርብልዎ አክባሪ ወዳጆ ደብተራ ከልክሌ ነኝ።
ደህናም አላረፈዱ ደብተራ።
እንዴ እመቤቴ ዛሬስ አዲስ ሰው ሆኖብኝና እኔ እንጃ። እንዴ
አሟታል።
ጠላቴ ይታመም።
ኧረ እኔ ልታመምለው እመቤቴ፣ እመቤቴ እኔ ልሙትልዎ ነው የምለው። እኔ እንጃ አዲስ ሰው ሆኖብኝና ሳቅሳቅ ላይ ጀመር።
ደብተራ ደብተራ ነግሬህ የለም።
የተነገራቸው ምን ቢተው
አይ ተው እባክህ ደብተራ። አይ ደብተራ ተይ እየነገርኩህ ምነው አልያዘልህም ዛሬ ምንም ብታደርግ አልቻልካትም።
ያኛውን የማሳቂያ ዘዴ ላምጣው ግድ የለዎትም።
እባክዎ ይተው ደብተራ፣ እባክዎ ዝርቱን ያሰማኛል።
ደብተራ ታቀ ሽት ብሎ ተበለሻሽቶ የለም እንዴ?
እንዲህ ስቆ ነው።
ምን አገባው? ደግ አደረጉ፣
እሷ ክብር ብጠላ እኔ መደፈር የለብኝም።
ደግ አደረጉ፣ ደግ አደረጉ።
ነገርኩ። እሷ ክብር ብጠላ እኔ መደፈር የለብኝም አልኩ።
ወደ ጭንገረዶ ይሁዱ። እኔ መትክትነሽ ተከብሬ የማስከብር እንጂ የምዋረድና የማዋረድ እኮ አይደለም።
ሴትዮ ንግግርሽን አርሚ።
ኧረ ተው፣
ምን ታደርጊ ምን ታደርጊ? እኔ በአንተ ዋሉ ብዙ ነህ። በረሃ ለበረሃ አገር ለአገር እየተንከራተት አንቺ ፀሐይ አይነካሽ፣ ብርድ አይነካሽ፣ ዝናብ አያውቅሽ፣ ወጨፎ አያውቅሽ። ቁጭ አድርጌ እንደ ክብር ዕቃ አስቀምጬሽ እንደዚህ እንደዚህ ባደረግኩ ይሄን ያህል ባቀማጠልኩ እንደዚህ ትሰድቢኝ እንዲህ ታዋርጂኝ ያፈራርደናል።
ኧረ ይተው እንጂ ነጋድራስ፣ እንዲህ ያለፈ ታሪክ እያነሱ አይበሳጩ እንጂ ጌታ ይተው እንጂ። እንዴ በእውነት ወላዲተ አምላክ ሁለታችሁም ልክ አይደለም እንዴ። ሰው ስንት ወልዶ ከብዶ እንደ ልጅ ይጣላል። ልክ አይደላችሁም።
ወይ ድካሜ፣ ወይ መንከራተቴ፣ ወይ ጥንቃቄ።
ወላዲተ አምላክን
እባክዎ ዝም ይበሉ። እርስዎ በየደረሱበት ቦታ ሁሉ የልብዎን እየሰሩ እኔማ እንግዲያ እቤት ውስጥ የምጎለት ዕቃ ነኝ። እርስዎ ባለ ጭንገረድ፣
ደብተራ ይህችን ሴት አንድ በለኝ አንድ በለኝ፣ አትስደበኝ አትስደበኝ። እንዲህ 10 ጊዜ የጭንገረድ የጭንገረድ እያለች የምትነተርከኝ እኮ ስንቄን አዝላ ሰርታ የምትመግበኝ ሰራተኛ እኮ ነው።
ስንቅነሽን
ኋላሳ ሰማሽ ወይ? ኧረ ለመሆኑ እንደው ስለ እኔ የጭንገረድ 10 ጊዜ ወሬው መደጋገሙ የጭን አሽከር ፍለጋ ነው ወይስ
ኧረ ይተው።
እኔ ክቷ ማንም አይለኝም። ልክስክስ አይደለሁም።
ኧረ ምን በወጣው እመቤቴ ተከተለ።
የዚህ አይነት አመል ቢኖርብኝ ኑሮ ዕቃውን የቤት ተጎልቼ ቤቱ ባላልኩ ነበር።
ኧረ
ደግሞ ሰው ጠፍቶ ነው እኔ ክቷ እኔ ክትነሽ ካሽከር የምጠረጠር
ከሰይጣን ሰማሽ ወይ? እኔስ ባንተ ዋሉ ብዙ ነህ ምን ጎሎኝ ነው ሴት ወይዛዝሩ ሞልቶ ተርፎ ተትረፍርፎ በገረድ የምጠረጠር?
ኧረ ምን በወጣው።
በይ እኮ በይ መልሽልኝ።
ኧረ ይተው ሰይጣን ጆሮ አይስማ። ኧረ ይተው ነጋድራስ ይተው፣ በወላዲተ አምላክ ይተው እንጂ።
ቁስልሁን ሲነኩ ዘራፍ ማለት
ኧረ በሚጠጧት ጥዋ እመቤቴ ይተው፣ በወላዲተ አምላክ እንዴ።
ደብተራ ደብተራ አርፌ መቀመጤን ትቼ እዚህ ድረስ አንተንም ይዤ መጥቼ ተሰድቤ ላሰድብህ።
አቤት አቤት እባክህ ጌታ።
ምን ይደረግ ምን ይደረግ። በይ
ደስታ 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 አረፍ ይበሉ።
እሜ
ደብተራ ቀመጡ። ለደብተራ እስቲ የሚጠጡት አምጣላቸው ከደረቁ ጠጅ።
ደብተራ በል አንተ ጠጅህን ጠጣና ቀስ ብለህ ድረስብኝ።
አቤት።
ጨፌው ጋር እጠብቅሃለሁ። ግራዝማች ወርዶፋ ቤት አብረን እንሄዳለን።
እኔ እኮ አልተጠራሁም ነጋድራስ።
እዲህ አንተ ደግሞ ለግራዝማች ወርዶፋ አሁን ለወንድማችን ቤት ጠሪ ያስፈልጋል። ደግሞ ሴትኛው ክብርህ እንዳይነካ ነው።
አይ እሱስ ነው ቢሆንም እንዲያው መንገዱም እኮ እንዲያው በእግሬ የሚነካ አይደለም ጌቶች።
ደብተራ አይ ይህችን ቅኔህን እንደው መጣ ብታጣኔው ላይ ሰማይ ሰጋር በቅሎህማ በጠጅ ተለወጠች
አይ አይ እሱ እኮ ምንም አይደለም። የእመቤቴ ስጦታ ይበቃኛል። በእመቤቴ ስጦታ እየሰገርኩ ደርስቦታል።
ማለት
ጠጁ እኮ የጋራ ሀብታችሁ ነው። እንደ በእመቤቴ ስም ይሁን እንጂ የጋራ ሀብታችሁ ነው።
አይ ደብተራ
የእመቤቴን ግብዣ ግጥም አድርጌ ተደስቼ እመጣለሁ።
ማይሙት አሁን ግራዝማች ወርዶፋ ቤት የሚሄዱ መሰሎት? በአሁን ሰዓት ወርዶፋ ቤት ድረስ።
በል ደብተራ፣ ይልቅ አንተ እዚሁ ጠጅህን ጠጋግብና እንዲያውም ወደ ቤት ሂድ።
አቤት
እኔ ምንም ጊዜው ቢመሽ ምንም መንገዱም ሩቅ ቢሆን ግራዝማች ወርዶፋ ቤት ደረስ ብዬ ጠበሉን መቅመስ ይኖርብኛል። በል ሄድኩ። ደስታ ደስታ
ደስታ
አቤት አቤት።
ደስታ፣ በላ ሸኘኝ። ነሄደ
ቆይ፣
ፈረሱም ይኸው ሜዳውም ይኸው።
በቅሎዋ ግን ተጭናለች እንዴ?
እንቴ ደግሞ እንደው ዘላለም በቅሎ በቅሎ ትላለህ። ምን ጊዜ ይፈጃል?
እሺ እሺ እመት
ደብተራ ጠጅውስ
ልሸኛቸው ብዬ ነው።
ምን ይሸኟቸዋል? አሁን ማይሙት ግራዝማች ወርዶፋ ቤት የሚሄዱ መሰሎት?
አይ ምለውልኝ እመቤቴ ምለውልኝ
ጠጅ
ምለውልኛል። እንደውም እኮ ላመሽም እችላለሁ ብለውኛል።
ሊያድሩም ይችላሉ።
አሁንም አልበረደላቸው።
ኧረ ምን ይበርድላቸዋል?
ኧረ እውነቴን እኔ እኮ የደከሙ የተው ይመስለኝ ነበር።
አሁንማ እንዲያውም ብሶባቸዋል። እኔ ልሙትልሁ በሚሄዱበት ቦታ ሁሉ አስከትለዋት የሚሄዷት እንዲያው እንዲህ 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 የሚያደርጋት ልጅ አለች። እዚህ እኛ ቤት ሄዳለች።
ኧረ
ግራዝማች ወርዶፋ ናቸው ያመጡላቸው። ሰርክ ተሞሽረው
ቆይ ግራዝማች ወርዶፋ የኛ
በፊትማ ያቺ አይናማዋ ነበረች።
አይናማ አይናማ የሚል ምትኬን ነው።
አንቱም አይንህን ጥለውባት ኑሯል።
አይ ለነገር እንኳ ደህና ልጅ ነች፣ ደህና ናት፣ ምንም አትልም።
እሱ ያውቃሉ እናቴ። አይ ነጋዴ፣ እኔ እኮ በሆዴ ስንቱን ነገር ችዬ ነው ደብተራ እኔ ልሙትልዎ። እንዲያው ነጋድራስ ግን እኮ ያቺ አይጥ ያቺ አይጥ እንኳ አልቀረቻቸውም። እኔ ልሞትልዎ ስንቱን ነገር በሆዴ ያዝኩት። እንደው እኔም አበዛሁት እንጂ በስተርጅና ቅናት
አይጥ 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 የሚል በሻዱን ነው እንዴ እመቤቴ?
ይህም በሻዱት
በሻድ እኮ ኧረ ጦር የምታማዝዝ ልጅ ናት እመቤቴ።
እሱ ያውቃል።
ቆይ እንግዲህ ግድ የለም አይዞት፣ ፍቅር ይጠነክራል። አይዞ እመቤቴ። ኮለላይ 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 ፈሊኦ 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 ኮለላይ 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 ፈሊኦ ፈሊኦ ሰሊሆ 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 ሱቱዌር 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 መጅናይል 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 ሊስ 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 አፍ ሊስ አፍ ሊስ አፍ ሊስ አፍ ጭዝርው ዴክ መልታ አህ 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 ሳቦ አቅርቦ አክንፍ አክነፍንፍ ለሲመ ከናፍር ለአቅፈ ደረት ለአንተርሶ ተክን አሹር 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 አላሁም ሰላሁም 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 ቀናሁም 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 አክንፍ አቅርብ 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 ለገብረ ከነጋ ድራስ ባንቱ አሉ ብዙ ነው።
ምን ነካብኝ?
የክርስትና ስማቸው የነጋ ድራስ
የማን? ወልደ ገብርኤል።
ለገብርከ ወልደ ገብርኤል በፍቅረ አመትከ ወይዘሮ የክትነሽ የክርስትና ስሙ የእርሶ
የማን? የኔ ዓመተ ማርያም
በፍቅረ አመትከ ወለተ ማርያም ወደ ጋሚው ደብተራ ከልክሌ አዝ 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 አጩ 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 አሹ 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 እመቤቴ እንግዲህ ይኸውልህ ይችንን ሎሚ እሽት ሽት አድርገው እሽት ሽት አድርገው ውሃዋን ይኸው ምጥጥ አድርገው ይኸው ሲመጡ ይኸው ግጥም አድርገው ይሳሟቸው ይሳሟቸው። እሺ አዎ አዎ።
ነጋድራስ። በስመ አብ
ምን ነው እመቤት? ምን ነው ምን ነው?
መሳም የሚባል ነገር ከተውን ጊዜያት ቆይቷል። እኔ ልሙት ነው።
በጣም በጣም ጥሩ ነው። በጣም ጥሩ ነው። ምን መሰለዎት፣ ይሄን አሁን የሰጠሁት መፍትሄ ሲያቀምሷቸው አበደች ምን አበደች፣ እንደውም ይኸው ታድሳለች ነው የሚሉት።
አበደች አይደል?
ምን መሰለዎት ምን መሰለዎት፣ ይኸው እንደዚህ እንደው ጠጋ እያሏቸው ይኸው ጭናቸውን እግራቸውን ከንፈራቸውን በእጆት ይኸው እንደው ዳረስ ረስ እያደረጉ አዎ፣ እርስዎም እንደው ገና መሆኖትን ማሳወቅ አለበት። ምን መሰለው እመቤቴ፣ እንደው ይኸው ትኩር ብለው እያዩ እንዴ ይህ ሁሉ ምን መሰለው እንዴ ገና መሆኖት እኮ ማሳወቅ አለበት። እንዴ እንዲህ እቅፍ እያደረጉ ምን መሰሎት እንዴ ወንድና ሴት ካልተቃቀፉ ከተራራቁማ መረሳሳት ይመጣል እኮ እመቤቴ።
ኧረ እኔ ይሄን ጥንቆላ አልወደውም፣ እንዲያው አላምንበትም። ደብተራ እኔ ልሙትልዎ
አይደለም ጥንቆላ አይደለም እመቤቴ። ምን መሰሎት ይሄ መስተፋቅር ነው። አምጾ ብእሲት እግረ መልስ ይባላል። ወንዶችን ከሄዱበት ቦታ አንቀዥቅዦ በቶሎ የሚያመጣ ነው። እና እንዲህ እቅፍ እያደረጓቸው እቅፍ እንዲህ እያደረጓቸው
እንጃ እሷ የማያመጡት ታሪክ የለም። እሳቸውማ እኔን ማኳሸም ከተው ውለው አድረዋል። ያውም አሁን እሷ እንደሚሆኑት አይነት ሊሆኑ
ግድ የለዎትም። ይሆናል ይሆናል ይሆናል። ምን መሰሎት እርስዎ ብቻ ይኸው እንዲያው ትኩር ብለው እንደዚህ እያዩአቸው እሳቸው ደግሞ እንደው አንዳንድ ፍዝዝ ሲሉቦ እርስዎ ኮራ ማለት ኮራ ማለት ዋናው የሴት ልጅ መወደጃ መንገድ ይኸው አለማኩረፍ፣ ኮራ ብሎ አለማኩረፍ እና ሲያዩት ፍዝዝ ብለው እሳቸው ሲያዩት እርስዎ ደግሞ እያዩአቸው ኮራ ማለት። በምኝታ ጊዜ ደግሞ ይኸው ፊትዎን አዙረው እንደዚህ ለጥ ማለት።
አረገኝ። እሳቸው ጉዳይ ናቸው። ፊታቸውን አዙረው
ግዴለዎትም፣ ይኸው እመቤቴ፣ ይኸው ግዴለዎትም ግዴለዎትም ግዴለዎትም።
ኧረ እኔ ልሙት ታዲያ
ምን መሰሎት ይሄ የአሁኑ ድግም ሁኔታውን ሁሉ ይለውጠዋል። ሁኔታ ያውታል ያውታል። ምን መሰሎት ይሄ የሰጠሁት መድኃኒት የሁለታችሁንም ጭን የማሞቅ ኃይል አለው፣ ከፍተኛ ኃይል አለው።
አይ ደብተራ እኔ ጭኔ ተጀምሮ አለቀ ድረስ እንደው ቀዝቅዞብኝ የማያውቅ
አውቃለሁ መቼ አጣሁት እመቤቴ። እኔ እንደው ጨዋታውን ማለት ነው እንጂ እንኳን የእርሶ የኔም ገና አልቀዘቀዘም።
የደብተራዎችማ ደግሞ መሆኑ አይቀዘቅዝባቸዋል።
ይበሉ ልሄድልዎት እመቤቴ ልሄድ።
ኧረ
ምክንያቱም አንደኛ ጊዜው እየመሸ ነው።
የት ነው የሚሄዱ?
ግራዝማችን ማነው ነጋድራስ ግራዝማች ቤት እኮ ይጠብቁኛል።
ይቀመጡ፣ የለም ይቀመጡ፣ የሚጠጡት ላምጣልዎ። እኔ ልሙትልዎ። ማንም ሰው እኮ በቤቱ የለም። ወላ ሰንቀለሽ ደስታ ሁሉም እሳቸውን ተከትለው ሌላውም ሁሉ ሰራተኛ በየስራው ላይ ተሰማርቷል። ይቀመጡ። መጣ አንቱ አሉልኝ፣ ኧረ አንቱ አሉልኛ ይመጡ መጣ።
እርስዎን ለብቻዎ ትተው እንደው ያበጥ ይፈነዳል እንጂ ምን አባቱ እስከ መቼ ምንም አይነት
በረደ ይሆን ደስታ? ወይዘሮ ክትነሽ ክቷ ክቷ ያልጠረጠረ ተመነጠረ። ወይዘሮ ክትነሽ ደስታ አይኔ ነው ደብተራ ደብተራ አይቻልም፣ አይቻልም።
ጌታዬ ነጋድራስ እንዴት ዋሉ? ይኸውልህ ለእመቤቴ መድኃኒት ቢጤ እያቀመስኳቸው ነው። ይኸውልህ ለጥላ ብለን ነው በሩን የዘጋነው። ጌታዬ ምን መሰለው፣ እባክዎ ጥላ የለም ጌታዬ፣ ጥላ ከሆኑ እባክዎ ለትንሽ ሰዓት ትንሽ ራቅ ይበሉልን።
ደብተራ ደብተራ በሩን ክፈት፣ በሩን ክፈት።
ኧረ
ይኸው እሳት ሳለቅባችሁ ሁለታችሁ በሩን ክፈቱ ብያለሁ።
የለም መፍትሄ ስራ እኮ ምን መሰለው ጌታ፣ እንዴ በጥርጣሬ የፈላው የቁጣ ደግሞ እስኪ በርድ ድረስ ከዚህ ፈቀቅ ካላሉ እንዴት አድርጌ በሩን እከፍተዋለሁ?
በሩን ክፈት። አይጠብቀኝ።
ጌታዬ ነጋድራስ፣ ጌታዬ ነጋድራስ፣ እባክዎ የኔ ጌታ ቁጣው ይብረድ፣ እውነቱን ራስዎ ይደርሱበታል። ጌታዬ ነጋድራስ፣ ጌታዬ ነጋድራስ።
እንዲህ በዘነዘና የሚቀጠቅጧቸው፣ ኧረ በጎራዴ አንገታቸውን ብጥስ አድርገው ይገላግሏቸው። ኧረ ምነው ምነው
በልጆቹ የኔን አለቃቂ ሴትዮ ወሬ አይስሙ። ጌታዬ ከጨከኑ ከዘነዘናው ደጋግመው ይልቀቁኝ። ጎራዴው ለሌላ ጠላት ይጠቀሙ። ኧረ ሞትኩላ።
ዝም በል። ሁለታችሁም አትመክሩኝም። ጎራዴውን ለማን እንደምጠቀምበት እኔው ራሴ አውቃለሁ።
ኧረ ጌታዬ፣ ኧረ በመብርሃን እንደው ኧረ በመብርሃን እሺ
ልፍስክስ ተነስ፣ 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 ሂድ፣ ሂድ ጥፋ ከፊቴ፣ ሂድ ጥፋ ከፊቴ አልክስክስ ሂድ፣ ሂድ ጥፋ ነው የምልህ፣ ሂድ ጥፋ።
ሞትኩላ።
ወይዘሮ ክትነሽ፣ የክትነሽ ነይ ውጪ። ዛሬ የመሞቻሽ ቀን ነው። ነይ ውጪ።
እዚሁ መጥተው ያሻውን ያርጉኝ እንጂ ኧረ እኔ አልወጣም።
አይ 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 መኝታ ቤትማ አልገባም። መኝታ ቤቴማ ረክሷል። መኝታ ቤቴማ ቆሽሿል። መኝታ ቤቴማ አልገባም። ትወጫለሽ፣ ውጪ ብያለሁ። አትወጭም? አትወጭም ወይ? አትወጭም? አትወጭም ወይ? አትወጭም ወይ እኮ ነው የምልሽ።
እሺ ፍረድልኝ አባት፣ እሺ የመደምደሚያ አባት፣ በልጆቹ በልጆቹ። የመደምደሚያ አባት፣ እንዲያው ነገሩን ሳያጣሩ አንድ ነገር ቢያደርጉኝ እድሜ ልኮን ሲጠጥቶ ይኖራል።
ሰማሽ? ሰሚኛለሽ? ይኸው ፈረንጅ ሀገር ላሉትም ልጆችሽ አሳውቄ እዚህ ላሉትም ነግሬ አሽከር ገረድ ፊት ቅሌትሽን ከማውራቴ በፊት ከዚህ ልክስክስ ደብተራ ጋር ስትልከሰከሽ ምን ያህል ጊዜ እንደሆነሽ ንገሪኝ።
እሺ እሺ፣ እንዲያው እንደው ይረዱኝ፣ ከጨከኑም ይግደሉኝ። የመደምደሚያ አባት፣ የፈረደልኝ አባት፣ ልንገሮ፣ የእኔ እናት ልንገሮ፣ ነገሩ እንደዚህ ነው።
በእኮ ተናገሪ ተናገሪ እኮ።
እሺ እንደዚህ ነው፣ ልንገሮ፣ የሆንኩትን አላውቅም። እንዴት መኝታ ክፍል እንደገባሁ እንኳን ትዝ አይለኝ። መተት ነው። ደብተራ በድግምት ያስነኩኝ ነገር አለ። ይኸውልህ ይሄን ሎሚ ከሰጡኝ በኋላ ህሊናዬን ሳትኩ። እንዴት መኝታ ክፍል እንደገባሁም ትዝ አይለኝ። ልብሴን እንዴት እንደዋለኩትም አላውቅም።
አይ አይ ቆይ የለም እኔ እሆናለሁ። አያውለኩልሽ ሎሚ ከሰጠሽ በኋላ ነፍስሽን አታውቂም አይደል? ወይኔ ባንተዋሉ ብዙ ነው። ወይኔ ባንተዋሉ ብዙ ነው። ይኸው አይደለም ይኸውልሽ ይህን ልክስክስ ደብተራሽን አንገቱን በዚህ ቆርጬ ለአሞራ ራት ሳላደርገው ብመለስ እውነት እውነት እኔ ባንተዋሉ ብዙ ነህ አይደለሁም። ጠብቂኝ አሳይሻለሁ።
አዲስ አበባ ከ100 ዓመታት በላይ ዕድሜ የቆጠረች የኢትዮጵያ መዲና፣ የብዙ ኢትዮጵያውያን ብሔረሰቦች መናኸሪያ፣ የአፍሪካ አንድነት ድርጅት OAU፣ የተባበሩት መንግስታት የኢኮኖሚ ዘርፍ ECA፣ የብዙ ዲፕሎማቶች መኖሪያና የምስራቅ አፍሪካ የስልጣኔ ምንጭ፣ የዓለም አቀፍ መድረክ። ነጋድራስ ባንቲዋሉ ብዙነህ በገጠር ፊደል የቆጠሩ ልጆቻቸውን አስተምረው ለከፍተኛ ደረጃ ያበቁት ወደ አዲስ አበባ በመላክ ነበር። ዛሬ ደግሞ እሳቸው አዲስ አበባን መኖሪያቸው ለማድረግ ወሰኑ። ደብተራ ከልክሌም ከገጠር ጠፍተው ከመጡ በኋላ የመሸጉት በአዲስ አበባ ከተማ ነው።
ትማኔ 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 የተኛው ልቤን ትቀሰቅሳለህ ትማኔ የኔ ትማኔ።
ኧረ እባክሽ እንዲህ በይልኝ። እስቲ ተነስቼ ልሂድ ወደ ኮልፌ በይልኝ።
እስቲ ተነስቼ ልሂድ ወደ ኮልፌ፣ እስቲ ተነስቼ ልሂድ ወደ ኮልፌ፣ የደረቆ ጠላ ቢለቀኝ እንቅልፌ፣
በደረቅ ወጥ ጠላ ቢለቀኝ እንቅልፌ፣ ወይ ዶሮ ማነቂያ ወይ እሪ በከንቱ በይልኝ።
ወይ ዶሮ ማነቂያ ወይ እሪ በከንቱ፣ ወይ ዶሮ ማነቂያ ወይ እሪ በከንቱ፣ ዳግም አረቄ ነው
ዳግም አረቄ ነው ያለው በየቤቱ።
ያለው በየቤቱ አለ።
ያለው በየቤቱ።
ስሚ ስሚ፣ የኔ ቆንጆ እንደዚህ በይ።
ተማነ የኔ ተማነ፣
የሽዬ ጠላ ይጠጣል በጣሳ በይ።
የሽዬ ጠላ ይጠጣል በጣሳ፣ የሽዬ ጠላ ይጠጣል በጣሳ፣
በድሩም በማጉም የሌለው ዳክሳ በይ።
በድሩም በማጉም የሌለው ዳጉሳ፣
እንኳን ነፍስ ያለውን የሞተ የሚያስነሳ በይ።
እንኳን ነፍስ ያለውን የሞት የሚያስነሳ ተማነ ተማነ፣
ሰው ዞሮ መግቢያውን ቤቱን እስኪረሳ
ሰው ዞሮ መግቢያውን ቤቱን እስኪረሳ
እንዲህ በያ እንዲህ በይ እባክሽ እባክሽ ጠላ ና ወዲህ ጠላ ና ወዲህ በይ እስኪ።
ጠላና ወዲህ ጠላና ወዲህ፣
ጓዳ ቁጭ ብለህ ምን ትሰራለህ?
እጓዳ ቁጭ ብለህ ምን ትሰራለህ?
ጥቅም ላይ ሳትውል ትሸብታለህ።
ጥቅም ላይ ሳትሆን ትሸፍታለህ። ተማኔ የኔ ተማኔ።
ቆይ አዳምጥ እስኪ ደግሞ የእኛ ነው። ይኸው ያዝ ዝጠላ ከመወይን ጣሙ
ዝጠላ
እባክህ አንተ ደደብ፣ አንተ ምን ታውቃለህ? ማይም እስኪ አዳምጥ፣ አትቸኩል። ያዝ ያዝ፣ ቃኘው ቃኘው፣ ሰው ዝጠላ ከመወይን ጣሙ እስኩ ድገሙ ድገሙ እንዳለ ወንድሙ እስኩ ድገሙ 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 እንዳለ ወንድሙ እስኩ ድገሙ ድገሙ እንዳለ ወንድሙ እስኩ ድገሙ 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 እንዳለ ወንድሙ። ድርግም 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 ድርግም።
ድርግም ድርግም ድርግም።
የአዲስ አበባ ጠላ ምን ቢጠጡት ሆድ አይሞላ። ምነው ቢሉ ውሃውን በቧንቧ እየሞሉ እነ ወይዘሮ የሺ ጌሾን ከእንዶድ ጋር እያጀሉ የማይለይ በቆልቱና በቅሎ ማሽላውን በብዛት እየቆሉ በያም ሆነ በይሆድ አይሞሉ።
እንደው አንቱስ ካሮኛ ደብተራ አፈር ያስጠጣው።
አንቺ ባለጠላ የሺ ባለጠላ ያዝ እባክህ። አንቺ ባለጠላ አንቺ ባለጠላ ጠጥተሽ ከርስሽ አይሞላ።
እግዚአብሔር እንዳለ አፈር ያስጠጣዎት።
ያለ መሬት ወርዷል። ጋብዣችሁ።
ቤቷን አሟሟቁታ።
ስማ በቀለ፣ ቱሉ ትላንትና ፍርድ ቤት ቀርቧል አልተባለም እንዴ? ምን ተባለ?
እንጃለት ሰክሮ ነበር የገባው። ልብሱንም አላወለቀ፣ እንደው ዝም ብሎ ጥቅልል ብሎ ተኛ። በዋስ አይደለም እንደ የተፈታ።
እኔ ካሁን በኋላ ትንሽ ፍራንክ መሬት ላይ ወድቆ ባገኝ እንኳን አልነካውም። እንደው በቃ ለትልቁም ለትንሹም ሄዶ መታጎል ነው። ደህና cash ካገኘው ግን ተነክሬበት ጣጣውን ብቀበል ይሻለኛል።
ደብተራ ዛሬ ደግሞ በሁለት እጅ ሆነው እንደሚጠጡት።
ካለ በሺ እጄስ ብጠጣ እኔ ደብተራ ከልክሌ ግፋ ቢል ከመድኃኔዓለም ወዳጅ ተመጽቼ እንጂ ሰርቄ ብጠጣ መሰል ብጠጣስ ሰርቄ ብጠጣ
ማስረጃ ተገኝቶቦታል።
የምን ማስረጃ?
ከነበሩበት አካባቢ በስርቆት ስለመባረሩ።
ማን ከልክሌ?
አረ እዚሁ ከተማ ውስጥ ጥፊና እርግጫ ቀምሰዋል።
እኔ ከልክሌ?
ዛሬ ደግሞ ከበቀደሙ የባሰ ሰክረዋል።
ማን ከልክሌ?
አማረቦትም።
አላማረቦትም።
ሰካራሞች።
ለመሆኑ የት ነው የሚያድሩት?
እኔ ከልክሌ የጎረባላ የማደባልካቴን ከጠላ ከልክሌ እኔ ከልክሌ እንደ ሰይጣን ነው ሲነሳ በዘነዘና ጌሾ ሲወቃ እንደ በቆሎ የሚገላበጥ። የት ነው የምታድረው አልከኝ? እኔ ደብተራ ከደጀ ሰላም ከጽቡቅ ስፍራ ዳዊት ስደግም በሀሳብ ሳዘግም ከፈጣሪ ጋር ምስጢር ሳወራ።
ባሊላ መቼ ወጣ?
እኔ አላምንም።
ኧረ መቼ ነው የወጣኸው? መቼ ወጣ?
ባለፈው ማክሰኞ በገደብ ተፈታሁ። እሑድ ስጠብቅህ ነበር፣ ምነው ቀረህ?
ኧረ እንዴት ተፈታ እባክህ!
እንዴት በገደል?
እሱን በኋላ አጫውትሃለሁ።
አሁን ለምን አትነግረኝም?
ሚስጥር ነው እንዴ?
ይሄ ሰካራም ደብተራ እኮ አይታመንም።
ተሞሽለቀሌ ደብተራ ደብተራ ትበለኝ። እኔ ስላሴ ማርያም
ደብተራ ደህና ነው?
ባሊ እንደምን ነህ? ባሊ ደህና ነህ?
ደህና አለሁ። ደህና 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 አለሁ።
እንደምን ነህ? ደህና ደህና።
ደህና። ወይዘሮ የሺ የሉም እንዴ?
ወይዘሮ እሺ ከክብር እንግዶች ጋር አሁን ጓዳ ቆይታ ይዛለች።
እትዬ የሺ፣
ወቤት ነህ ፈለክ?
ወይ ባሌላ፣ አቤት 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 ባሌላ! አይ እንዴ እንዴ እንዴ፣ እንደው ሳልጠይቅህ መቼ ተፈታህ ባሌላ?
እትዬ የሺዬ፣ በፊትስ ያደረጉልኝ ውለታ መቼ ከፈልኩት? ኧረ ምንም አይደለም እትዬ የሺ።
አቤት አቤት፣ አንተን እኮ ስርዓት ያሳምርሃል፣ ያምርብሃል።
ሀሳብ የለበትማ። ለቤት ኪራይ፣ ለቀለብ፣ ለውሃ፣ ለመብራት አያስብ። የተገኘውን በልቶ ጠጥቶ ሲመሽ መተኛት፣ ሲነጋ መነሳት ነው።
ሆኖም አምሮበት ነው የወጣው።
ምን መሰሎት እትዬ የሺ፣ እሱ እዛ ሲገባ አመድ ላይ የተንደባለለች አህያ ነው የሚመስለው።
አቤት
ስጋት ደሙን ይመጠዋል። እትዬ የሺ ጠላ የለም እንዴ?
ዛሬስ እኔ ነኝ የምጋብዝህ። ቆይ በል እስቲ ያዝ፣ ትኩስ ነው። አሁን ነው ዛሬ ነው የሞላሁት። ለመሆኑ ለምንድን ነበር የታሰርከው?
ሰርቆ ነው።
አይ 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 ደብተራ ያብሾ ተነሳቦት ደግሞ ያስቀባጥሮ ጀመር። ዝም አይሉም ወይ?
ዝም እኮ ዝም።
አዎ ዝም። አዎ የምልህ ማስረጃ ተገኝቶብህ ነው ወይ እንደው ዝም ብሎ አስረው ለቀቁ?
ምን ማስረጃ ያስፈልጋል? ባሊላ ባሊላ ነው። የተፈጸመ ጉዳይ አለ። ከተፈላጊዎቹ መሃል አንዱ ነበርኩ። ተያዝኩ። ሁሉ ነገር በእኔ ተላከከ።
ወፌን አላዘፈም አመነ ተገቢውን ሁሉ ፈጸመ።
ወፌላላ ወፌላላ እሱና አንቺ ገላ ወፌላላ
ኦቤ ላላ ኦቤ ላላ
እሱና አንቺ
ኦቤ ላላ።
አይ
በገደብ ሆነ ትየሺ አላ
ማሳረጊያውማ ግን እኮ መሆን ያለበት ይኸው ሌባን ሌባ ካላሉት ካዝና ልጠብቅ ወይም ግምጃ ቤት ሹሙኝ ይላል። እንበላ አቡነ ዘበሰማያት ተከደከ ሰይጣን።
አይ ደብተራ፣ ያ ሁሉ ለዛው ያ ሁሉ ቀልዱ ተሟጦ እንዲህ አስጠሊታ ሆኖ አረፉት አይደል?
እውነት እውነት፣ አቤት አቤት፣ አመድ በዱቄት ይስቃል አሉ። አንቺስ ብትሆኝ ወይዘሮሽ እንደው ያ ሁሉ ወንዝሽ ተመጦ ተሟጦ አልቆ ያልታጠነ በርሜል ያስመስላል።
ትየሺ እርሶ እኮ ፊት እያሳያቸው ነው እንደዚህ የሚሰድቡት።
አቤት አቤት፣ መቆርቆር ነው። አብ ሲነካ ወልድ ይነካ ይባላል።
አጋድሜ እንዳረግጥህ
እኔ
ጋዳምህን አትርሳ።
ተጠንቀቅ።
አይ አይ ብርቱ፣ አይ በእኔ ስበብ ወደ ዞሮ መግቢያ ለመሄድ ነው። ዝም በለው። ተው እናንተ ሌቦች ተው፣ አትነካኩኝ፣ ተው።
ሰበበኛ ደብተራ።
እነሱ ሲነኩብሽ መቼም ያምሻል። አንቺ
እንግዲህ ይነሱ ይውጡ። ከአቅሞ በላይ ጠጥተዋል። መላቅጡን አሳጥቶታል። በጤናው ከቤት ይውጡልኝ።
ማን እኔ?
አዎ።
ከአቅሜ በላይ የጠጣው በቃ ጋበዝሽኝ አንቺ እና እንድድድ መላቅጡን አሳጣኝ። አንቺ የሌባ ዋሻ፣ እኔ እኮ እየታገዝኩ ሁሉ ነገር እኮ አውቀዋለሁ።
የሽማግሌ ቀለም ውጣ ከቤቴ።
አንቺ ዋ ነገርኩሽ። ዋ ዘላት።
ይኸው መጥፎ ነገር ሳይገጥሙት ከቤቴ በደህና ይውጡልኝ።
ቆይ ቆይ።
ደብተራ ምንድን
በይተለሊት።
አዩ ደብተራ፣ አሁን ድረስ የጠጡትን እኛ እንከፍላለን። በጊዜው ወደ መጠለያው ይሂዱ።
ቆይ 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 ቆይ፣ ኧረ ቆይ ገና እንጨዋወታለን ብዙ። መጣሁ፣ ሽንቴን ሸንቼ መጣሁ፣ ጠብቁኝ።
የጭ አሁንስ እንደው ትክክ።
አይዟችሁ፣ ጠላታችሁ ደንግጥ። ሽጉጥ ላቀብል ወጣው መስሏችሁ ነው። እንኳን የሰው ነፍስ የዶሮ ነፍስ በጣም ያሳዝናል። አይዟችሁ፣ ቆይ ሽንቴን ሸንቼ መጣሁ።
ሄዱ ውጡ።
ለመሆኑ ሂሳብ ከፍሏል?
ከፍለዋል። በዚህ ጨዋ ናቸው። ዛሬ ግን ከመቼውም ብዙ ነው የጠጡት። ማለዳ የጀመሩ ይኸው እስካሁን አሉት።
ባቦ ባቦ፣ በጣም ቁጭ በሉ። አይገባም። ለኔ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። አይገባም። እኔ መቼም እንደው አይ እግዚአብሔር፣ እኔ ዳኛ ብሆን ለአንድ ቀን ሌባ እንዲታሰር በፍጹም አልፈርድም። አዎ ምን መሰለህ፣ ሰው ሚስት ላይ እንደተያዘ እምነተ ቢስ ደብተራ በዘነዘና ወቅጬ ወግሬ ወቅጬ ወግሬ አባረረው ነበር።
ምን ነው ከዚህ ቀደም ቀምሰውታል?
አይ ዘነዘና፣ አይ ዘነዘና፣ አይ ዘነዘና፣ ዘነዘና እኮ ዘነዘና ጥሩ አድርጎ እኮ ነው ወቀጥ ቅቅቅቅቅቅ የሚያደርገው።
ቀምሰዋታል እንዴ ደብተራ?
አንተን መቼም ሁለት ቢያቀምሱ ድብን ትል ነበር።
እርሶን ድብን ያድርጎት።
አንቺን ራስሽ ድብን ድርቅ ያደርግሽ። ምን ያደርጋል ብቻ አንቺ እንደሆነ እንኳን ዘነዘና አሩሎም ቢወጣብሽ ምንም አትሆኝ። ምክንያቱም የመወቀጥ ልምድ አለ። ምን ያደርጋል? ዝም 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 ይሻላል፣ ዝም ይሻላል። ደብተራ ከልክሌ የጥንቱ የጧቱ ወደ ደርሶ ይሆን ትላለች እናቱ። የነጋድራስ ሚስት ስሟ ክትነሽ ትዝ ትለኛለች ሲነጋ ሲመሽ፣ ትዝ ትለኛለች ሆዴ ሲረብሽ። ታዲያ ምን ያደርጋል? ታዲያ ምን ያደርጋል?
ደብተራ በሞት ያፈርሶን ካቲካላ ልጋብዞት።
አይ ባሊ አዛኝ አይደለም ቡቡ የሽዬ ኩኝ አክስሙ ካቲካላ ደስ ደስ ይልና ያስለቅሳል ኋላ። ታዲያ ምን ያደርጋል? ታዲያ ምን ያደርጋል? እኔ ደብተራ ከልክሌ እንደናንተ ሞት አልፈራም። ሞት ራሱ እኔ እንደ ጦር ይፈራኝ። ልንገራችሁ፣ አንድ ቀን አንድ ቀን ልንገራችሁ፣ መልአከ ሞት ጥልማኮሱ ዲያብሎስ ደንበኛ ሰይጣን የሚመስለው መኪና መንገድ እንዲህ ሳቋርጥ መሀል ላይ እንዲህ ግትር ብሎ ጠበቅ። እኔ አንበሳው ይኸው አይነ ፍጥጥ አደረኩኝና አንዴ እንደ ብራ አይዟችሁ ብለው ጥሎኝ በረረ።
ደብተራ አንድ ቀን ሳያስቡት አንጠልጥሎት እንዳይበር።
ከልክሌ ሞት አይፈራ ደብተራ ሞት አይፈራ ከልክሌ ሞት ይጠራ ይመጣ መከራ ከልክሌ ሞት አይፈራ ደብተራ ሞት አይፈራ።
እትዬ እሺ፣ እባክዎትን ለደብተራ ካቲካላ ወይም ጠላ ጋብዟቸው፣ እኔ እከፍላለሁ። በእኔ ሂሳብ።
በፍጹም በፍጹም አልሰጣቸውም። ቤቴ እኮ የእብድ ቤት መሰለ። በቃ አልሰጣቸውም ነው የምለው።
ስጭኝ አለሽ መጀመሪያ። አሁን አንቺን ስጪ ጠየኩሽ ጠየኩሽ አልቀረብሽም። ስሚ አንቺ ነገርኩሽ። አንቺ ሌባ ጎሬ ሁሉን ነገር እኮ እንዳልከረንትሽ።
መጥፎ ነገር ሳይገጥሞት ይውጡልኝ ብዬዎታለሁ።
ማን እኔ እንዳልከረንትሽ
አዎ የሽማግሌ ቀላል ውጣ ከቤት። አለቀውም።
ስማ ያውታል። አሁን ያዚያ ወዲያ ቆሞ የሚለምነው ያውታል። አሁን እሱ እኛ ሀገር ቢሆን ከብት አይጠብቅም።
ኧረ እንዲያው ጫንቃው ሰፋ ብሏል። ቢጠምዱትም ያርሳል እሱ ራሱ ብለሽ ሞች።
ይኸውልዎ አመጡት። አይ ጉድ! ይልቅ እንደው ኃጢአታችንን እንተውና እዚህ ወደ ግል ጉዳያችን እንመለስ። የእሶ ወደ ልጆቹ ወደ አሜሪካ መሄድ ተስማምተናል።
በሱ እሱማ ተወስኗል። በቃ የሞተ ነገር።
መንገዱን ጨርቅ ያርግልህ፣ ከልጆቻችን በሰላም ይግጠምህ።
አሜን
ሌላ ምን እላለሁ?
አሜን።
እዚህ የተቀደሰ ቦታ ሆኜ።
አለቀሰች። እንደ እሷ ባብላታ ጎሽ እቱ ናት መሰል። አይ ጎሽ ዝም በይ በቃ። ምን ሆኗል? ምንድን ጎረሳት? የኔ ጉረስህ ሳ አይጪ ምን ሆኖ? ኧረ በሰሌዳው እንዴ ዘራፊ ነው እንዴ? ይገፋት ነው። አይ አቤት አቤት አቤት! አይ ኧረ ኧረ እግሯ ጉድ ፈልቶ። አሁን ይሄ የሰው ልጅ የሚሰራው ጥበብ ነው። አይ አይ ይሄ አይኔ ላይ በድግምት ደግሞ መሆን አለበት። ደብተራ ያለ ክስክስ ደብተራ ይሄም ቢያይ ሰው ሚስት ላይ ተሚልከሰከስ አይ አቤት ስራ አቤት የዘሊዳው ጊዮርጊስ ያለ አይ ከቷ አይ ከቷ ይሄም ባየች ይሄም ባየች ጉድ እኮ ነው እባክህ። ይሄም ብታይ ጉድ ተአምር ብላም አታባራ ነበር። ኧረ ገሬ ወይ እግሯ ወይ እግሯ ኧረ እንዲህ ኧረ እንዳይለያያት የሰው አንተ ምን አሉት? ጎረሳት እኮ እናንተ።
ነጋድራስ በአሜሪካና በሌላውም ዓለም የሚገኙትን ልጆቻቸውንና ዘመዶቻቸውን በማየታቸው ተደሰቱ። ስልጣኔውንም አደነቁ። የልጆቻቸው ጓደኞችና ቤተሰቦች እንግዳ በመሆን በተለያዩ ቦታዎች ተዘዋውረው ጎበኙ። ኢትዮጵያውያን ተምረው ሥራ ይዘው በሚኖርባቸው በአውሮፓ፣ በአሜሪካ፣ በላቲን አሜሪካ፣ በመካከለኛው ምስራቅና በአፍሪካ በበሰለ አእምሯቸው ሰርተው ጥረው ግረው የሀገራቸውን ስምና ባህል አስከብረው አብዛኛዎቹም ከአስነዋሪ ቦታ ራሳቸውን አግልለው የሚኖሩ መሆናቸውን አይተውና ሰምተው ተደሰቱ፣ አደነቁ፣ መረቁ። ኢትዮጵያውያን በበቂ ችሎታቸው ሰርተው መኖር እንጂ ለየትኛውም ሀገር ሸክም አለመሆናቸውን በሰፊው ተገነዘቡ። ሆኖም ነጋድራስ ባንቲዋሉ ለማንኛውም ነገር ለማንኛውም ስልጣኔ ምርኮኛ አልሆኑም። ከሀገራቸው በላይ የሚወዱት ምንም ነገር ባለመኖሩ ከ3 ወር ቆይታ በኋላ ወደ እናት ሀገራቸው ተመለሱ።
ተመስገን አምላኬ። እምዬ ኢትዮጵያ ሀገሬ መሬት ተመልሼ መጣሁ። ዞሬ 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 መግቢያዬ ነሽና እምዬ።
እንዴ እንዴ እማዬ አባዬን አየሻቸው? ይኸውልሽ ይኸውልሽ በዚህ በኩል ይኸው አየሻቸው?
የት አሉ? የመድኃኒዓለም ያለ እሳቸው ናቸው ይሄን የመሰሉ።
አዎ እንሂድ እንሂድ።
እንደምን ነሽ? ኧረ ተይ ተይ ተይ፣ ቆይ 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 ቆይ፣ ደህና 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 ቀረ።
እንኳን ደህና መጡ፣ እንኳን ደህና መጡ፣ እንኳን ደህና መጡ።
አንቺ ይህች ቦይ አድጋ ጠበቀችኝ አይደለም እንዴ? እባክሽ እንደምን ነሽ?
እግዚአብሔር
ምነው መነፋፈቅም የለም እንዴ?
እንደምን ሰንብተዋል?
ደህና ነሽ? ደህና ከረማችሁ?
እግዚአብሔር ይመስገን። ደህና ሰነበት።
እንዴት ነሽ አንቺ?
ደህና ነኝ።
ደህና ናችሁ?
ደህና ነው ጤና።
አለን አለን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንኳን ለሀገሯ አበቃው እናቴ።
እንኳን እናንተንም ደህና አገናኘኝ። በይ እስኪ አንቺ ቆይ ይሄኛውን እኔ ልያዝልኝ።
ወደ መኪናው እኔ ልያዝ።
የለም አይ በይ በይ፣ ደህና ናችሁ? ደህና ነሽ አንቺ?
ሴትዮ ዛሬ ከማለዳው ጀምረሽ ስትንደፋደፊ አንድ ነገር ሳይሰራ ሰዓቱ ደርሶ ቁጭ አለ። ለመሆኑ የጓዳ ስራሽን አከናውነሻል?
መጡ፣ ነጋድራስ መጡ። ይከፈት በሩ፣
ነጋድራስ የጠየኩሽን መልስ ሳትሰጪ ነጋድራስ ግቢ ሂጂ ጓዳ ግቢ፣ ይልቅ እኔ በሩን እከፍታለሁ ውጪ።
በሩ ይከፈት ይላል።
አዎ እንግዲህ ተመስገን ነው እንጂ ሌላ ምን ይባላል?
ተመስገን ተመስገን
ይኸው ይኸው
ተመስገን።
ቤቱን እንዴት ቆንጆ አድርጋችሁ አዘገጃጅታችኋል።
ቆንጆ ሆኗል።
ያምሯል ያምሯል። ጎሽ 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 ጎሽ።
አረፍ ይበሉ።
እሺ እሺ እሺ።
እንኳን ወላዲተ አምላክ ለሀገርሁና ለቤቱ አበቃችሁ እናቴ።
አሜን። እንኳን ከአንቺም ጋር በሰላም አገናኘን።
አሜን።
እንኳን ከአንቺም ጋር በሰላም አገናኘን። ዋናው ይሄ ነው።
እውነትዎን ነው። እንዲያው ለነገሩ ልጆቼ እንደምን ናቸው?
አይ ፈረንጅ ሆነዋል፣ ፈረንጅ ሆነዋል አለ።
እሱ ውሳኔ ቶሎ ለመዱ።
አይ ምን እለምዳለሁ እባክሽ፣ ምን ቶሎ ይለመዳል። እንዲህ እንደ ሀገር የእርጎ ነፋስ ይነፍስ መሰለሽ እዛ። ሰማህ ወይ? ይኸውልሽ በክረምት ያለ ማሞቂያ በበጋ ያለ ማቀዝቀዣ የሚኖርባት ሀገር አንዲት ቅድስት ሀገራችን ኢትዮጵያ ብቻ ነች።
ነው ነው
እውነቴን ነው የምልሽ።
ጥሩ ብለዋል። አይ ነገሩማ ነው ግን እንዲያው አጅሬ ከአንዷ የፈረንጅ አሮጊት ጋር ገጥሞ እስካሁን ድረስ የለበውን እየሰራሁ አላምደዋት ይሆናል። ይችን ነገር
አይ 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 ጭራሽ እንደው ጭራሽ ከፈረንጅ አሮጊት ጋር ይልቅ ይልቅ ያ ማነው የይርገዱ ልጅ ምነው የፈረንጅ ቤት ይሰራ የነበረው
እሺ፣
እሱ የነገረኝ ቀልድ ትዝ አለኝ።
እንዴት
እንደው በሳቅ ልሞት።
ምኑ ነው ያሳቀው?
ምን ነበር የሚለው ወንድሜ? የፈረንጅ ሴትና የፈረንጅ እንቁላል ጣዕም የለውም ይል ነበረ።
እና እውነት ነው ማለት ነው።
ትክክል። አዎ እንቁላሉን ቀምሼው እህል ቅጠልም አይ
አፈር ልብላ የኔ ነገር
ምን
እዚህ ተቀምጬ አይን አይንሁን እያየሁ የሚበላ እንኳ ይቅረብ ሳልል ደግሞ የልጆቹ ዝም ማለት እኮ ነው።
አይ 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 ተይ ተይ ተይ፣ በልቻለሁ በልቻለሁ።
አንተ ደስታ የት በሉ ይባላል። ከልጆቹ ተተለዩ አንድ ቀን ተኩል ነው። ቅድም እዚያ ሲያጫውቱኝ
አይ አየር ላይ ነዋ፣ አየር ላይ እንደ ወፍ እየከነፍኩ እንደ አሞራ እየበረርኩ በላሁ።
አልፈሩም?
አይ አይ ለእኔ ባንተ ዋሉ ብዙ ነህ ደግሞ። በእርግጥ ከዚህ የተነሳለት እንዲያው ተመሬት ለቀን እንዲህ አየር ላይ ስንወጣ ጥቂት ፈርቼ ነበር። ምክንያቱም ያን ሰሞን ወደ ጨረቃ ሊወጡ ነው እየተባለ ይወራል ነበር። እኔንም እንዲያው መንገድ ስቶ እንደው ወደዛ ይዞኝ እንዳይሄድ እንዲያው ጥቂት ሰግቼ ተደናግጬ ነበር። አዳሜ ፈረንጅ ሁሉ ወገቡን በቀበቶ አስሮ ሲንቀጠቀጥ እኔ ባልሽ ወይ ፍንክች አዳሜ በየተቀመጠበት ይኸው በየተቀመጠበት ሲያንቀጣውለው እኔ ምንም
እንዴት ቻሉ?
ቻልኩታ አድርጌ ቻልኳታ። እንዲያውም አንዲት ውብ ኮረዳ ስሟ ማን ነበር? ወስተስ ወስተስ። አዎ ስንመለስም የመጣንበት አውሮፕላን ላይ ያለችው ሞክሼ ናቸው። ወስተስ ነው አሉ ስሟ።
ማን አሏት?
ወስተስ ነው ስሟ።
ስሟንም አጥንተዋል።
አዎ እንዴ ይኸው የሚበላ የሚጠጣ ቀረበችልኝ። ያበላሉን አሳየችኝ። እየቆረጥኩ እየቆረጥኩ አቤት አቤት በላኋ ጠጣኋ።
በሚሄዱበት ሁሉ አያሳጣው አጉራሽ አያጡም። እውነቱን ነው እንጂ ሆኖም ፍርሃት ፍርሃት ማለቱ ግን አይቀርም።
አይ ኧረ እባክሽ ምነው እባክሽ እኔ ባንቱ ያሉ ብዙ ነህ ስንቱን ሀገር በሰጋር በቅሎ ሳካልል የኖርኩ ደግሞ የማንም የፈረንጅ አሮጌ ሽማግሌ ቁጭ ብሎ ለሚንፈላሰስበት ምንም ለማይነቀንቀው እንዲህ አፈልሰስ ስለሚያደርገው ለአየር ልፍራ? የለም የለም፣ አንቺንም ቢሆን የለም፣ አንቺንም ቢሆን አሜሪካ ከመላኬ በፊት ወይ ወደ ድሬዳዋ ወይ ደግሞ ወዲህ ወደ ባህር ዳር በሚሄድ የሀገር አውሮፕላን በሱ ማለማመድ ማሰልጠን አለብን። እውነቴን ነው የምልሽ፣ እውነት።
አልሞክረውም እንጂ አለሁት የምሄድም አይመስለኝም።
እንዴ አይ አይ
ሩብላ ላይም አልወጣ እኔ ልሙትልዎ መታመም መሞት ይመጣል። እኔስ ቀብሬ እንዲያው በሀገሬ ቤተክርስቲያን እዚሁ እንዳማረብኝ ቢሆን ነው የሚሻለኝ። የምን አማሪካቴ ተፈለጓችሁ መደምደሚያ ሌላኳትና ትማር እንዲያው በስተርጅና ባህር ማዶ ሄዶ መሞት።
አይ እባክሽ፣ ኧረ እባክሽ ተይ፣ ሰማሽ ወይ? ሞትማ የትም ይሞታል አይቀር። አሁን ለምሳሌ ተሳሎን ወጥተሽ እንዲህ ስትሄጂ ወደ ኩሽና እንቅፋት ኳ ግጥም ጠላቴ እሱስ ጠላቴ እሱስ ጠላትሽ።
ጠላቴ ጠላቴ ጠላቴ
ግን አሁን ለምሳሌ እዛ ብትሞች እኮ እዛ አትቀበሪም እኮ፣ እዚህ ነው እኮ የምትቀበሪው። ቆይ ያንቺን እንተውና በራሴ እንደው በራሴ አሁን እኔ እዛ እንደሄድኩ ብሞት ኖሮ ጠላቴ ይሞት፣ ግን እንደው ጨዋታው ነው የምልህ።
ኧረ ጠላቶ አዎ
እዛ ብሞት ኖሮ መጀመሪያ በቆርቆሮ ሳጥን ያደረጉና ከዛ በላይ ደግሞ የእንጨት ሳጥን ያደረጉና ግጥም አድርገው ይታሸግና ከበላይ እንዲህ ተነከረባቴ እንድታይ እውነት
ረጋ ፈር ልብላ እባክዎ ተወኝ። እቴ እንደው የማያመጡት
እንዳልኩ ቁጭ አድርገው አይሮፕላን ማረፊያ አምጥተው ቁጭ ያደርጉልሻል። እዚህ አሁን ያመጣሁልሽ ሻንጣ ውስጥ አለ አዲስ ፎጣ ፎጣ፣ እሱን እዚህ ላይ ታደርጊና ምነው በአሜሪካ ምነው በሰው ሀገር
ይተው እንጂ ገባ ነበር ምን ገባ ነበር።
ኧረ እባክሽ ክቷ አይ እንዴ ተይ ተይ፣ ይኸው እኮ አለሁ አለሁ እኮ። አይ ጨዋታውን እኮ ነው እኔ።
የማያመጡት ነገር የለም። እንደው ምን ይወጣኝ ነበር ምን ይወጣኝ ነበር።
ኧረ እባክሽ ተይ እንዴ፣ በእኔ ሞት በእኔ ሞት እንዴ አፈርሶ እንዴ አለሁ እኔ ጨዋታውን ነው። ምን ነካው? እሷ አምራለች እንዴ እሷ እንዴ በቃ በቃ።
እንደሚያመጡት ሁሉ ነገር አያምርም። ሰሙኝ ወይ እንግዲህ እኔም ሆንኩ እሱ እንደው ተለያይተን አንወጣም። እኔ ልሙትልዎ ተለያይተን አንወጣም።
አይ ይሄማ ተነጋግረን ተወስኗል። ተነጋግረንበት ተወስኗል። ይኸው አሁን አንድ ጊዜ አንቺም አሜሪካ ደረስ ብለሽ ልጆችሽን አይተሽ አገር ጎብኝተሽ ትመለሻለሽ። አዎ በዚሁ በይ በይ፣ ይልቅ እረግ የእኔ ነገር የተላከልሽን ልብስና ጌጥ ሳላሳይሽ ማነህ ማነሽ? ማን ነው ስሙ? ይሄ ስንቅነሽ ስንቅነሽ።
ደስታ ደስታ ደስታ
አሁንም ኧረ እንደው ምነው እባካችሁ አሁንም እንዲሁ ምን ማሰቡ
አቤት
ደስታ
አቤት፣
አቤት።
እንዲሁ መደምደሚያ ይሸታል
ተኝታለች።
ተዋት ትተኛ። እንደው ሙሉ ሌሊት ነው ቁጭ ብላ ያደረች
ወይ አፈርሉ ናፍቃ ናፍቃ ትተኛ ትተኛ።
ናፍቃ።
ከዚህ ተመኪና ተወረዱት ሻንጣዎች ትልቁን አንዱን
ቡና አይነቱን።
እሱን ይዘህ ይሄ በትከሻ የምትያዘው አለች አይደል?
አዎ
ሁለቱን ይዛችሁ በሉ ፈጠን እስቲ እንደው አትጎተቱ።
እንዲያው እኮ እንዲያው ልጆቹ እኮ ለእሱ ያላቸው ፍቅር ድንቅ ነው የሚለኝ፣ ይገርመኛል።
እንዴ ሰማሽ ወይ? ጉልበቴ እስኪላጥ ለፍቼ አይደለ እንዴት ወለዱ?
9 ወር ተሸክመዋል፣ አብረውኝ አምጠዋል።
ቢሆንም ከዛ በፊት ያለው ማለት ነው እሱ እንኳን እንጂ ጎሽ እዚሁ ቁጭ። ኧረ ስለ መድኃኒዓለም እንዲሁ ቁጭ እንዴት አይነት ጣጣ ነው!
ቆይ እሷማ እንዲያው ልጥለው ነው የምትደርስ።
ኧረ እሱ ይበሳል። በል እስኪ ያኛውን ማንጠልጠያውን አምጣት የሚንጠለጠለው።
እጅ ላይ
እዚህ በል ሂድ ሂድ። ይኸውልሽ እንግዲህ
እንዳይሰብሩት።
ይኸውልሽ ይሄ ሁሉ የአንቺ ልብስና ጌጥ ነው። እንግዲህ ልጆችሽ በአንዲት ጠረንገሎ ፈረንጅ እየለኩ አንቺን እያስታወሱ የገዙልሽ ልብስ ጌጣጌጥ ተቆጥሮ ማያልቅ። በቃ ይኸው ሁሉ ያው እስቲ አሁን አንድ ባንድ እያወጣሽ እየለበሽልሽ እንግዲህ
እኔስ አላውቀውም።
እንዲህ ይኸው
ምኑን ነው እንዴት ነው? አንቱ ይስጡኝ እንጂ ምኑን ከምን አውቄው ነው?
እሱ ልሽ እሱ
ይሄ ምንድን ነው? ኧረ ያንተ ያለ ይሄ ነው አሁን።
ታዲያ
እቺ ናት የምትበቃኝ ለእኔ።
ኧረ እባክህ ውስጥ ገብተሽ ትለብሻለሽ። ይኸው ሁሉ ያንቺ ነው እንግዲህ።
እስቲ ቆይ ደግሞ ይሄ ሲያንቱ ነው መሰል።
አይ ያንቺ ነው ወይ?
እና ይሄ ሁሉ የኔ ልብስና ጌጥ መሆኑ ነው።
ታዲያስ
ኧረ እኔን ልብስ ብዬ ለብሼ ሰው ፊትም አልወጣም።
ለምን
ኧረ እኔ እንዲያው ምን እንደፈለጉ ልጆቹ ያውቃሉ።
አንቺኑ ለማዘነጥ ነው አለ ለማስዋብ።
ለእርስዎ መሳቂያ ሊያደርጉኝ ነው።
ኧረ እባክሽ እኔ እዛው ሳቄን ጨርሼ መጥቻለሁ። ባለኝ ስንቅነሽ ክቷ እኔ ሳቄን እዛው ይኸው አሮጊቷ ሁሉ እንደው ቄጧን ጥላ እዛ በየመናፈሻው። ኧረ ተይ እባክሽ።
እንዲህ ይሄንን እንደ ልብስ ብዬ ሰው ፊት ለብሼው አልወጣም እናቴ። እንዲያው የምን ጆልኛ በልበስ ምን አለበት ሀር ክርንድሽ ቴትሩ ሞልቶ እሱም ቢልኩልኝ
እስ የኔ ኮሾ
የኔ ልሙት። ኧረ ይሄስ ልብስም አይደል? ኧረ ደግሞ ምን ምን ይሸታል?
ምን ኧረ አይደለም እሱ አይደለም። ይኸውልሽ ሽቶም አለልሽ። ቆይ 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 ሽቶ ነው ሽቶም አለልሽ። ይኸውልሽ በይ በይ ሂጂ ልበሽና ልሽ።
እንደው ሌላው ቀርቶ እንደው ሌላው ይሰሙኛል። እንደ የእሷም አለባበስ አላማረኝ።
ምን ሆነ?
እኔ ልንገሮ እንደው እዚህ አየር ማረፊያ እኮ እንደው ጠቅላላ ሰው ሁሉ ሰው ነበር የሚያየው።
የሌለው ያጣው ያጣው ቢያጣ ቢያጣ
እንደው ለማንኛውም ይሰሙኛል፣ መጣፈቅ ደር መነከር አለብህ።
መጣፌ ቀድሩ ቀስ ብሎ ይደርሳል። አሁን ሂጂና ልበሽና ልሽ
ሰው ያለባቱ
ልበሺ።
አንቱማ ወንድ ነዎት።
ታዲያስ አንቺስ ብታምሪም ባታምሪም ለእኔ አይደል ነው ወይስ ሌላ አለ?
ወይ የከተማው ኑሮ እናት
ይህችም ከተማ ሆነችና ምን ትሳፈራች አሉ። ይህችም ከተማ ሆና ያነኛም ባየሽ ጉድ ትይ ነበር።
እንግዲህ እንደው እሷ እንደሚከፋው ይሄ ማን ነው የሚሉት ልጆች የሚጫወቱበት አሸንጉለት እሱም አስየልት
በይ ሂጂ ሂጂ ሂጂ። ማነህ ማነሽ ማነህ? ደስታ ደስታ፣ አንተ ደስታ እንጂ ጆሮህ ላይ ነው የተቀመጥከው።
አቤት አቤት አለሁ ልጆች።
ምን ሆነሃል?
አቤት አቤት፣
ሰማህ ወይ? ፈረደ እንዳለ እንደምን ነህ ጋሽዬ፣ ደህና ነህ ወይ? እንደምን ነህ? ይኸው ወንድ ልጄ እምቢ አለኝ።
እግዚአብሔር ይመስገን።
ወንድ ወልድ በአንተ ስም ልጠራው ነበር እና ይኸውልህ ጋሼ ለሚመጣው ዓመት እግዜር በደህና ታደረሰን ብቅ ብዬ አያችኋለሁ።
እሰይ
ሶስት ሴቶች ልጆች ወልዶልሃል።
እሰይ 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 ጎሽ ጎሽ ጎሽ።
ኧረ ጉድ ነው ሲያቀላጥፉትስ ቋንቋው ኪሷንም እንዳበስ አድርጋት የሆነ ነገር ወሸቅ ሲያደርግ አይቻለሁ። በል በል ሂድ ጥራት። ያቺ ማነች?
እሺ እሺ፣ ስንቅነሽ ግን ትጠሪያለሽ።
ስንቅነሽ። አንቺን እንኳን ብዙም አላስታወሰሽ። እንዲያው ያቺ ልጅ እኮ ልትሄድ ልትመጣ ስትል ምናምን አልኩት አለ። እንደው ይሄንን ያው ልኮልሻል እግዚአብሔር ይስጥልኝ ብለህ ምን ነው ቅር አለሽ? አይዞሽ፣ ቆይ ከዚህ እኔ ልጨምርልሽ። ይሄንን ይኸውልሽ፣ ይሄ ፈረደ ላከልሽ። በይ ይዘሽ ሂጅ ሂጅ። እዲ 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 በለው አንቺ በውበት ላይ ውበት አይደለ እንዴ? ሌላ ሴት እኮ መሰል። እዴ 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 አቤት አቤት
እሱ አይደለም አሁን ሰርገኛ አሁን አብደዋል።
እንዴት እኮ ነው የሆንሽው። እባክህ እስቲ ቁጭ በይ እስቲ። እዲ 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 በእውነት በእውነት በይ ቁጭ በይ።
እንዴት አድርጌ ልቀመጥ?
እንዲሁ ነዋ። ምን ሆናለች?
አንተ ታሰርኩና አረኳት።
እሰይ! ይኸውልሽ፣ ጎሽ፣ ይሄ ነዋ ታዲያ እንደዚህ ነው እንጂ።
እና እንዲህ ብዬ
ይኸውልሽ ይሄ ደግሞ ጂን የሚባል ቡልቡሌ በእውነት ለቅዳሜና ለእሑድ ለሽርሽር ነው የሚሆነው።
ኧረ ይሄንን ልለብሰው እውነትዎን ነው።
አዎ
ይሄ ስለዚያ ለመደምደሚያ ይሆናታል። እናቴ ወይ ጉዴ! ምንድን ነው ደግሞ?
ቆይ ይሄ ደግሞ ጌጣጌጥሽ መሆኑ ነው። ይኸውልሽ ይሄ የት አለ? ይሄ የከንፈር ቀለምሽ ነው። ቀጭ እንዳይቀጭሽ ይሄ እንዲህ አድርገሽ ልቅልቅ ነው ሙሉውን።
ከንፈሬን? ኧረ
አዎ በቃ ለቀጭ ዋነኛ መድኃኒት ነው።
ኧረ ኧረ አልሞክረውም።
ምን ይባላል መሰለሽ?
እንደው
ልብ ይስጥሽ ይሉሻል። ይሄ ነው።
ልብስሽ ማን አሉት?
አዎ ልብ ይስጥሽ ይሉሻል። ልብ ይስጥሽ ይላሉ። እሱ ነው የቀጭ መድኃኒት ዋና። ደግሞ ሌላ ይኸው ይሄ ደግሞ እንዲህ ትነቀንቂና የእጅና የእግርሽን ጥፍር ልቅልቅ በእንዲያው ስታብረቀርቂ ኋላ ግን ነግሬያለሁ።
ጥፍሩ ሊቀባ
አዎ ተመቀባት ይኸውልሽ፣ ይሄ ደግሞ ሞረድ ነው።
ሰላም እችን አመጡልኝ። እንዲያው ቢላዋ ሁሉ ዶምድሞ ዶምድሞ ለቢላዋ፣ ኧረ ለቢላዋ
ኧረ ስለ መድኃኒዓለም እንዲህ ምን ነካት? ኧረ የጥፍር ነው እንዲህ የምን ምን ነካት? እሷ ጥፍርሽን በደንብ ትቆርጭና በዚህ ሙርድ አድርገሽ አለስልሰሽ ነው ይሄን የምትቀቢው።
በሞረድ።
አዎ አዎ፣ ቆይ ቆይ፣ ዋና ነው ማለት ዝም በይ።
ኧረ ቢመጣብኝ ጉድ አለ።
ይሄ ደግሞ እንትኑ ማስለቀቂያው ነው። ይሄን ቀለሙ ሲሰለችሽ ይሄን ትቀቢና ታስለቀቂያለሽ። ውስጡ ካቲካላ ነው የሚመስል እንዳይጠጣው ያ ደስታ ደበቅ አድርገሽ አስቀምጪ። አዎ እሱ ታገኘ መቼም ጭልጥ ነው፣ ምንም ነገር አይተርፍም። አዎ ይሄ ደግሞ ይኸውልሽ ምን ነበር ያሉኝ ወንድም? ያ ቶቲን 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 ነው ቶቲን።
ምን ማድረጊያ ነው?
ይኸው እንደዚህ ነው፣ እንደዚህ እንደ ጉርጉራዴ እንደኔ እንዲህ የሴት ነው ግን እዚህ ድረስ ነው የሚወጣ፣ ይለጠጣል። እንዲህ ስትስቢው ሞት
ኧረ ከእሱ ጋር ደግሞ ግብ ግብ ስጋጠም።
ታዲያ እሱ ይኸውልሽ፣ ይሄ ደግሞ ባንት ነው እንጂ ባንቱንም ልበሽ ሞች ይኸውልሽ።
ኧረ ወዲያ። ኧረ በአንተ እቺ ውሻ ምላስ የምታክል ኧረ ምን ሆና ነው?
አዎ ምን ነካት? ይኸውልሽ ይለጠጣል እኮ ይኸው ባየሻቸው እዛ ይኸው ፈረንጆቹ እችን ብቻ አድርገው መናፈሻ ቦታ መሳሳም ነው መሳሳም ነው።
ኧረ እባክህ
አሮጊቷ፣ ሴቱ፣ ወንዱ ሁሉ በቃ በዚች ነው ተንጠልጥሎ ይኸውልሽ ሞት
እባክህ እናቴ፣ አሁን ይቺ ምን ናት የምትበቃኝ ደግሞ?
ይለጠጣል። በእንዲህ በጭንና በጭንሽ መሀል ጥልቅ ማድረግ ነው በቃ። አንቺ ምን አሳሰበሽ?
ታዲያ እኔ ምንድን ነው ብዬ ነው እንዲህ ያለው ጣጣ ውስጥ የምገባ?
አይ እንግዲህ በቃ ይኸው ያውልሽ ይሄ ሁሉ አንቺን ለማሳመር የመጣ ነው። በይ እስቲ ደግሞ አሁን ሂጂና ሌላ ልበሽና ሌላ ትለብሻለሽ።
ኧረ ኧረ አልለብስም አልለብስም፣ እኔ ልሙት አልለብስም። ይተውኝ
ሂጂ ልበሽ።
ይልቅ ይበሉ እሶም ይነሱና ቀለል ያለ ልብስ ይልበሱ። ጎረቤቶቹ መምጣታቸው አይቀርም እናስተናግድ። እሶም እህል ውሃ ይቅመሱ።
Okay, my dear, my love እንዴ ወላሂ እንዲህ ነው የሚባለው። Okay, my dear, my love። ይኸው ለምሳሌ አሁን ይኸው እኔ አንድ ዕቃ ስሰጥሽ አንቺ thank you ማለት አለብሽ።
ምን ልበል?
Thank you።
ኧረ
ይኸው ፈረዴ አሁን ለምሳሌ ባለቤቱ ወጥ ስትሰራ ማንኪያም ያቀብላታል፣ ማማሰያም ይሰጣታል።
ኧረ ኧረ የእኔ ልጅ ለእሷ ማንኪያ ሊያቀብል
ምን ነው? ኧረ በተራው ደግሞ ራሱ ይቀቅላል።
ወጥ ሊሰራ?
እሷ የዚህ ሀገር ኑሮ መስሎሻል፣ ሀገር መስሎሻል።
ኧረ ሞቻታል።
ብቻ ዋነኛው ነገር አንድ ነገር ሲቀባበሉ እሱ ሲሰጣት thank you ትለዋለች። አሁንም እኔ አንቺ ይህን ሁሉ ስሰጥሽ ዝም አለሽ እና ለሁለተኛው ግን መሰልጠን አለብሽ።
ምን ልበሎ?
እኔ አንድ ነገር ስሰጥሽ ይኸው እንዲህ ሰጥሽ የለም thank you ትይኛለሽ።
አዎ
እኔ ደግሞ ምን እላለሁ መልሱ መሰለኝ very much ብዬ ውልቅ።
እግዚአብሔር ይመስገን መባሉ ነው። አይ ጉድ! አቤት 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 አቤት! ልጄን መደምደሚያዬን አይደል እንዴ የመሰልኩኝ? ውይ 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 ውይ! እንዴት አማረብኝ እባክሽ። አሜሪካን ሀገርማ እንደው ከሩብላ ዱብ ስል የፈረንጁ አይን ሁሉ በሙሉ የሚያየው እኔን። ያን ጊዜ ነጋድራስ ቢኖሩ እርር ድብን ቀጥል ይሏት ነበር።
የነጋድራስ ባንቲዋሉ ልጆች አባታቸውን ካገኙ በኋላ የእናታቸው ናፍቆት፣ የሀገራቸው ትዝታ ተቀሰቀሰ። እናታቸውም ወይዘሮ የክትነሽ አበርሃ በፋንታቸው ሄደው እንዲጎበኟቸው አባታቸውን ቃል አስገብተው ነበርና ነጋድራስም ያዩትን ሁሉ ባለቤታቸው እንዲያወሏቸው ፈቀዱ።
እናትም ወደ ናፈቋቸው ልጆቻቸው በአየር በረሩ።
አይ ክትነሽ ይሄኔ ከልጆቿ ጋር ዓለሟን ትቀጫለች።
ቁርስ እዚሁ ይቅረብሎ።
አዎ። ለመሆኑ ምንድን ነው የተዘጋጀው?
ያው የተለመደው ነዋ ጌታዬ።
እንዴት የተለመደው ማለት?
ያው እርስዎ የሚወዱት ምግብ ነው ማለቴ ነው።
አይ ስንት ጊዜ ልናገር? ተዚህ ሁሉ ድካም ተዚህ ሁሉ ስፖርት በኋላ እንዴት አይነት ነገር ነው ይሄ? እህል በእህል የሆነ ነገር ቅንጬ፣ ፍርፍር ምናምን ወጣ ወጥ ነገር ምናምን አልበላም። ይኸው ጥሬ ስጋውን ቢሆን አንዳንድ ቀን ለአምሮት ነው መቅረብ ያለበት አላልኩም? ጋድሜት።
አዎ ብለዋል።
ታዲያስ ቦን
በዚህ ሰሞን የዚህ አይነት ቁርስ አልበሉም እኮ።
እንዴት አይነት ጭቅጭቅ ነው ባካችሁ! እኔ እኮ ለጥርሴ የሚገራኝን ስጋ አውቀዋለሁ። ይኸው ለምሳሌ ቢስቴካ ካልሆነ ደግሞ kitchen soup፣ ሾርባ፣ እንዲህ እንዲህ አይነት የለሰለሱ ነገሮችን ነው እኔ መብላት የምፈልገው። ባካችሁ ባካችሁ ሂጂ ውጪልኝ። እኔ አንተስ ምን ይዘሃል?
ጌቶች፣ የኔ ከንጹህ የጥቅምት ማር የተዘጋጀ ብርዝ ነው። በጣም ጥሩ ነው።
Stop it! ደግሞ ሲሰድቡት እጅ ይነሳል። Stop it ነው ያልኩህ። አሁን ይሄ ከምግብ በፊት የሚቀርብ ነው። በባዶ ሆዴ እህል አልበላም አሉ። እንዲሁ ለመቼ መቼ ይሆን ስልጣኔ የሚገባችሁ? ትሰማኛለህ? ይኸው ከምግብ በፊት ይኸው appetite የተባለውን የአንጀት ክፍል ሙልጭ አድርጎ የሚያጥበው ኩኛክ ብቻ ነው። በልኝ ኩኛክ አምጣልኝ። ይኸው ሰማለህ? ኩኛኩ ይገባና appetite ኡን ሙልጭ አድርጎ አጥቦ ታጸዳ በኋላ እህሉ ሲበላ እንደተደላደለ አውሮፕላን ማረፊያ ምግቡ ሄዶ እዛ ላይ ቁጭ ይላል። ያኔ ለመፈጨት ችግር የለም። ገባ?
በደንብ ገብቶኛል ጌቶች፣ በደንብ።
በቃ ሂድ። ኧረ ተነኝ ጋር እንዲህ ስደናቆር አልከርምም ባካችሁ። ያው ክትነሽ አሜሪካ ደርሳ ስትመጣ በደንብ ሰልጥና ስለምትመጣ ወይ እነሱን ማባረር አለበለዚያም እዛው ልኮ ማሰልጠን። ማን ነው ደግሞ በጠዋት የሚደውለው? ኧረ እስቲ ቀስ እንዲህ። Hello፣ የነጋ ድራስ ባንት ዋሉ ብዙ ነው ቤት ነው። አሁን እኔው ነኝ። ማንም ፈለጉ?
አባዬ ነህ? ፈረደ ነኝ።
የኔው ፈረደ ከአሜሪካ?
አዎን እኔ ነኝ። ደህና ነህ?
ምን ነው እናቴ ደህናም አልደረሰች እንዴ?
አባዬ አሁን የደወልኩልህ ምናልባት ነገሩ ሳይገባ እንዳትደናገጥ ሰግቼ ነው።
ምንድን ነው የሚያደናግጠኝ? ደህና አይደላችሁም እንዴ?
አይ ምን መሰለህ አባዬ፣ እማዬ አውሮፓ ስትደርስ አይሮፕላን ቀይራ፣
እንዴ አውሮፕላን ቀይራ? ማን ቀይር ያለ?
ያው እንዳንተው ማለት ነው። ወደ ሌላ አይሮፕላን ተዛውራ አይደል እኛ ዘንድ የደረስከው?
እሺ እኮ እና ምን ሆነች?
እማዬ ወደ እኛ ስታመራባት የነበረችው አይሮፕላን ተጠለፈች።
የዘሊዳው ጊዮርጊስ ያለ ባፍህ ሙሉ ተጠለፈች ትለኛለህ? ሰማሁ። ለመሆኑ ጠላፊዋስ ማን ነው?
ማንነታቸው አልታወቀም።
አዎ ፈረንጆች መሆን አለባቸው።
ፈረንጆችማ ናቸው፣ አረቦችም ሊሆኑ ይችላሉ።
ወይኔ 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 ባንተ ዋሉ ብዙ ነህ። በገዛ እጄ የፈረንጅ ቀሚስ አልብሼ በስተርጅና ሚስቴን በፈረንጅ አስጠለፍኳ። ይበለኝ ይበለኝ።
እንዲህ አይደለም እኮ አባዬ፣ አልተግባባንም።
ቆይ እንጂ እንዴት ነው የምንግባባው? እንዴት ነው የምንግባባው? ንገረኝ እንጂ እንዴት እንግባባለን? ሰማህ? ለመሆኑ ቆይ ወዳ ነው የተጠለፈችው ወይስ ተገዳ ነው?
እንዴት ምን ወዳ ነው አባዬ? ተገዳ ነው እንጂ።
ይበለኝ። በገዛ እጄ በገዛ እጄ በገዛ እጄ በገዛ እጄ ሰማኸኝ? ይኸው ለዚህ ለጠለፋት ፈረንጅ ስትለው ንገረው፣ ይኸው በእኔ አገር በባህሌ በወጋችን በእናት ሀገርና በሚስት የለም ዋዛ ለዓለም አሳውቄ ዛሬውኑ ገስግሼ እደርሳለሁ በለው። ይኸው ከአንተና ከእኔ ከባንቲዋሉ ብዙነህ ወንድ ማን እንደሆን ይለያል በለው፣ ንገረው።
እንዴት ላድርግ? በምን አይነት እንግባባለን?
አንተ ሰውዬ እንዴ ቆይ እኔ የምልህ ከማን ጋር ነው መግባባት የምትፈልገው? ከማን ጋር ነው መግባባት የምትፈልገው? ወልዳ አሳድጋ ይኸው ንብረቷን ሳይቀር ሸጣ አሜሪካን ድረስ የላከች እናትህ ስትጠለፍ ከማን ጋር ነው የምትግባባው? ተጠላትህ ጋር መግባባት ትፈልጋለህ?
አይደለም አባዬ፣ ከአንተ ጋር ነው ያልተግባባነው።
እንዴት እንግባባለን? አንተ ሳልጫ ባልጫ አይደለህም እንዴ? ያው እንደነሱ yes, okay, alright, thank you ሌላ በስተቀር ምን ታውቃለህ? እኔ እዚሁ ዕድሜ ልኬን ልቃጠልም እንዲሁ ልንገብገብ እንጂ።
ታገስ እንጂ ይሄ ጠለፋ በዓለም አቀፍ ሕግ የተወገዘ ነው። አሁን ትለቀቃለች።
አዎ የልቡን አድርሶ ይለቅልኛል።
ማንን ነው የምትለው?
እኔማ ቤቴ ነኝ ኮርቼ የተቀመጥኩት። እናትህማ ማንን ልበል?
እማዬ እኮ ብቻዋን አልተጠለፈችም።
ጉድ እስከ እሑድ ጉድ ሳይሰሙ መስከረም አይጠባም ተባለ። ደግሞ በደቦም ጠለፋ ተጀመረ። በል እኮ እስቲ ንገረኝ፣ የእነማን እነማን ሚስቶች አብረው ተጠለፉ?
አይሮፕላኗ መንገደኞች እንደያዘች ተጠልፋ አቅጣጫዋን ቀየረች። ገባህ አባዬ? የተጠለፈችው አይሮፕላኗ ናት።
ደግሞ አውሮፕላን የሚጠላለፋል?
አዎን ይጠለፋል። ሆኖም በምንም መንገድ ተሳፋሪው ተጠልፎ አይቀሩም። አትጨነቅ።
ይኸው ትሰማኛለህ? ይኸው ስንቅነሽ ማነች የክትነሽ ተጠልፋ ብትቀር ይኸው ውርደቱ ላንተም ነው ለእኔ ብቻ እንዳይመስልህ። ይኸው አሁኑኑ ከጠለፋት ጠላፊ አስፈታ አስለቅቅ፣ ነግሬሃለሁ። ቅሌቱ የእኔ ብቻ እንዳይመስልህ።
ለማናቸውም እደውልልሃለሁ። ቻው።
ቆይ አሎ፣ ፈረደ ፈረደ፣ አሎ፣ ዘጋው ዘጋው። አይ ጉዴ፣ አይ ጉዴ፣ አይ ጉዴ! ይሄ ክትነሽ ይሄኔ ከማን ጋር ነህ?